የተቃወሙት ሁለት ነገር ነው። ሁለቱ ኪዳናትን የጻፉ ጸሐፊዎች አንደኛ ወልድ በመንፈስ ቅዱስ ከአብ መቀባቱን ካዱ። እሱን ገጽ 82 ላይ ምን አሉ? እሱን ሲናገሩ መንፈስ ቅዱስን ቅብዕ አድርጎ ብለው ተናግረዋል። አይ እሱ ብቻ ደግሞ አይደለም፣ ወልድ ደግሞ መቀባቱን አብ ቀቢ መሆኑን መንፈስ ቅዱስ ተቀባይ መንፈስ ቅዱስ ቅብዕ ነው የሚለውን መካዳቸውን ደግሞ ከፍ ብለው ምን ብለዋል? እንደ እነርሱ አባባል አብን ቀባኢ ወልድን ተቀባይ መንፈስ ቅዱስን ቅብዕ አድርገውታል ብለው የተናገሩትን አሳይቻለሁ። ስለዚህ ሁለት ነገር ነው የተቃወሙት።
እሱን እኮ አሳየው አሳየው እኮ
በሁለተኛው ልስማማ እችላለሁ። በሁለተኛው ልስማማ እችላለሁ። የጸጋ አምላክነት የሚባለውን በሁለተኛው ተቃውሟቸው አንድ ነኝ።
አሳየው እኮ እሱን አይ አሳየው እኮ እሱን
በመጀመሪያው ግን ልክ አይደሉም። አላሳየኸኝም። ሁለቱን እንትን ማለታቸውን አሁን
አይ እስቲ አሁን አውጥተን እናንብበው እንዴ guys፣ አንዴ እስቲ comment ላይ ልይና አንዴ እስቲ ደግሞ ደግሞ ያሳየን የሚል ሰው ካለ፣ የተወሰነ ሰዎች ካሉ ችግር የለም። አሁንም ታወጣውና እንግዲህ ድጋሚ እናነብላለን እስኪገባ ድረስ።
አንብበውታል እኮ ምን ደጋግሞ በማሳየት እናሰለቻቸው ይሆናል እንጂ።
ድጋሚ አንብቡት።
አኬ ይበቃል።
ድጋሚ
በቃ ማን የድርቅና ፈረስ እየጋለበ እንደሆነ ሁሉም እያየው ስለሆነ ይበቃል።
ያ እሺ
አኬ ደጋግመህ አንድ ነገር አታስብ።
አይ አዎ ልክ ነህ። በቃ በነገራችን ላይ አኬ በጣም thank you ልል የምፈልገው መንፈስ ይህንን በማመን ብቻ መንፈስ ቅዱስ በመንፈስ ቅዱስ ተቀብቷል ብለህ ማመን ግን አሁን ይህንን ከተዋህዶ ጋር ነው የምታያይዘው።
አውጣው እሺ። በመንፈስ ቅዱስ ተቀብቷል ስል ምን ማለት ነው? ምን ማለት ነው የሚለውን ተናግሬያለሁ።
አዋህዷል ብለህ ነው የምትተረጉመው።
ወዳጄ ፖለቲካን አትፍራ እባክህን፣ እባክህን እ?
አይ በቃ ይህንን ማመን በቂ ነው ለማለት ያክል ነው። ፖለቲካ አይደለም።
ይህንን ሐዋርያውን ብሎታል፣ እኛም እንለዋለን። ግን እንደዛ ስንል ምን እያልን ነው የሚለውን ኦርቶዶክሳዊ መረዳት እንሰጠዋለን። ኦርቶዶክሳዊ መረዳት ያስፈልገዋል።
እሺ ምን ማለት ነው?
ለእሱን ተናግሬያለሁ።
እስኪ ምን ማለት ነው?
ውይይቴ ላይ ተናግሬያለሁ። ምንም በቃ በቂ የሆነ ነገር ታስቀምጫለሁ።
ምን ማለት ነው? እስኪ አሁን ለእኔ ንገረኝ።
በቂ ነው፣ በቂ ነው። ምንም አያስፈልግም። ምን ማለት ነው ይላል። እየሰማኝ አልነበረም ማለት ነው ሳወራ ቅድም?
አረ እሺ አዋህዷል ማለት ነው።
ለምን ነበር እስኪ ያልኩት?
አሁን መንፈስ ቅዱስ ወልድ ተቀብቷል ማለት ተዋህዷል ማለት ነው።
ቆይ አንዴ አንዴ እሺ አንዴ እኔ አሁን አንዴ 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 ጨረስን በቃ።
መልስልኝ። አሁን ካልከው ተነስቼ ልጠይቅህ።
ከዚህ በላይ ምን ትፈልጋለህ? እ?
ተዋህዷል ማለት ነው። ወልድ ተቀብቷል ማለት ተዋህዷል ማለት ነው።
ቅባት መሲህ ክርስቶስነት ተዋህዶነት ነው። ይሄንን ክርስቶስ ማለት ተዋህዶ እንደሆነ በጣም በርካታ የሊቃውንት መጽሐፍት የሃይማኖት አበው ክፍሎችን እያወጣሁ ላሳይ ይችላሉ ወዳጄ። ወይስ ይሄንን ቆይ ቆይ ምንድን ነው መቀባት?
Okay አሁን እሺ
ቆይ ቆይ አንዴ አሁን እኔ አንተን መጠየቅ አለብኝ።
ቆይ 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 በቃ አይ አሁን እኮ በቃ ነገርከኝ እኮ።
ተዋህዶ አይደለም ካልክ አንዴ ቆይ ቆይ አንዴ አንዴ ተዋህዶ ቆይ አይደለም ቆይ አንዴ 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 መቀባት ምንድን ነው?
አሁን መቀባት ማለት ነው የሚለውን ማስረጃ ልታሳየኝ ነው። ማዋሃድ ማለት ነው አልከኝ።
አንዴ ወዳጄ ቆይ እኔ አሁን በጣም እየተመኘሁ ያለሁት ዝም ብለህ በእኛ ሜዳ ላይ ለመሽከርከር ብቻ እየሞከርክ እንደሆነ ነው። እስቲ መቀባት ምንድን ነው ለአንተ?
Okay አሁን ካልከው ከተዋህዶ ነው ካልከው ልጀምር። አኬሽ ችግር የለም።
መቀባት ምንድን ነው? በቃ ስለዛ መልስ የለህም።
ማንሳት አልፈለክም፣ ማውራት አልፈለክም።
በርቻ በቃ በቃ በቂ ነው።
በዚህ ተዋህዶ ነው አልከኝ አይደል?
አረ ወዳጄ
በዚህ ባነሳው ላይ ማውራት አትፈልግም?
በቃ በቃ በቂ ነው። በቂ አውርተናል። አሁን ወደ ስራ ልመለስ። አየህ እኔ ስራ ስላለኝ ወደ ስራ ይመለሳለሁ። ከዚህ በላይ እንግዲህ ምንም ላረገ ልተባበር አልችልም። አሁን አንተ አይተኸዋል፣ የሆነ ውስጥ የተጎዳው ነገር ስላለ እሷን ለማከም ነው አንዴ አንዴ የምትለኝ አስሬ። ስለ ሰውንም ማሰልቸት አልፈልግም።
Okay ምን ተጎድቼ ነው አኬ?
በቂ ነው።
ምን ለመጉዳት አስብ ያደረግከው ነገር አለ እንዴ?
ሄቨን ጥያቄ አለ እያለች ነው።
ልብ ልብ
ፈቃደኛ ናት?
እ?
ምን አልከኝ?
ሄቨን በጣም ጥያቄ ሄቨን ጥያቄ አኬ የምጠይቀው ጥያቄ አለ እያለች ነው።
እሺ፣ አንድ ጥያቄ ከሌላ ሰው እሺ ልቀበል።
ሄቨን ጥያቄ ልጠይቅ እያለች ነው። ኢዮባ መዝሙር
Okay ግን እንትኔን አቋርጠውኝ ነው ሲስ ያቆምኩት ታውቃለህ አይደል? ጀምሬ ተቋርጬ ነው ያቆምኩት። ቢያንስ አንድ ደቂቃ ይሰጠኝና
በቃ በቃ ማጠቃለያ ሰጥተናል፣ ማጠቃለያ ሰጥተናል። በቂ ውይይት አድርገናል። እሱን ተማርበት። አሁን ግባና ዩቲዩብ ላይ ስለሚለቁት እሱን ስማና ከዛ ውስጥ የማትስማማበት ነገር አውጣ።
አረ ችግር የለም
በውይይቱ ደስተኛ ነህ?
ችግር የለም። እዚህ በጣም በጣም በጣም።
በቃ ደስተኛ ከሆንክ በቂ ነው። ጌታ ይባርክ።
አረ መቀጠል ግን እፈልጋለሁ። ያው ካልፈለግ ችግር የለውም።
አይ በቃ ደስተኛ እኔ አሁን በጣም satisfied ሆኛለሁ በውይይቱ፣ በጣም satisfied ስለሆንኩኝ እኔ ከዚህ በላይ ምንም አያስፈልግም ራሱ ብዬ ልደምድም።
Okay፣ ሌሎች የሚጠይቁት ሌሎች የሚጠይቁት
ሌሎችም ይማሯ ሌሎችም እንዲማሩ እንቀጥል።
እኔ አሁን ቆይ አንዴ ሄቨን በቃ በቂ ነው።
ጥያቄ
ይሄ መሰልቸት ብቻ ነው። ቆይ ሄቨን ከ Only Jesus ስለሆነች እሷንም ከ Only Jesus ከእነሱ ትምህርት አንጻር የምጠይቀኝ ነገር ካለ እዚህ ጉዳይ ላይ አንዴ እሱን መልሼ ልውጣ። በጣም እየተጠበቅኩ ነው፣ እየተፈለኩ ነው።
I know, I know። ቆይ አንድ እሺ፣ አቡ ይቅርታ፣ ቆይ አንድ ሄቨንን እንትን ልበላትና አቡ አስገባለሁ ድጋሚ።
እሺ፣ አመሰግናለሁ። ሰላም ብያለሁ። ቅድም ጥያቄ ጠይቄ ነበር በሌላኛው side። መቀባት የሚለው ትርጉም ንጉስ እንደሚሾመው አይደለም ከተባለ መንፈስ ቅዱስ አካል ያለው ራሱን የቻለ አምላክ ነው ተብሎም ስለሚታመን በእናንተ እምነት መንፈስ ቅዱስ ቀባው ስትሉ ምን እያላችሁ እንደሆነ ምን እስቲ አስረዳኝ አኬ። ምክንያቱም የእነሱን I know እግዚአብሔር አብ ምን የሚሉትን አውቀዋለሁ፣ ግን በእናንተ ትምህርትስ መንፈስ ቅዱስ የሚባለው ምንድን ነው?
እሺ መንፈስ ቅዱስ ቀባው ሳይሆን በመንፈስ ቅዱስ ተቀባ ይላል። ያው አገላለጹ እንደዛ ነው። በመንፈስ ቅዱስ በኃይልም እንደቀባው ብሎ ይናገራል። በመንፈስ ቅዱስ በኃይል እግዚአብሔር ማለት ነው። ምንድን ነው ከተባለ በአጭሩ ቃል ስጋ ሆኗል። ቃል ስጋ ሲሆን ወደ ዓለም ሲገባ ስጋን ግን አዘጋጀህልኝ የሚል ቃል አለ። ዕብራውያን ምዕራፍ 10 ቁጥር 5 ላይ ወደ ዓለም ሲገባ ስጋን ግን አዘጋጀህልኝ። ያ የተዘጋጀ ስጋ ጌታ የነሳው ስጋ ነው። ቃል የነሳው ስጋ ነው። ቃልም ስጋ ሆነ በእኛም አደረ ስለሚል ማለት ነው። በእኛ አደረ ተብሎ የተነገረለት ቃል ነው። ስጋ ሆነ የተባለውም ቃል ነው። Okay, so ቃልም ስጋ ሆነ በእኛም አደረ። ያንን ስጋ ሲዋሃድ የቃል ፍቃድ ብቻ አይደለም፣ የአብም የመንፈስ ቅዱስን ፈቃድ ነው። መቀባት ማለት የጌታችን ኢየሱስ ተቀባ ተብሎ ሲነገርለት ከመለኮት ጋር ከመዋሃዱ አንጻር ነው። ከመለኮት ጋር ሲዋሃድ የመንፈስ ቅዱስም ስራ አለ፣ የአብም ስራ አለ። እሱን ለመግለጽ ብቻ እንዲህ ተብሎ ይነገርለታል። ራሱ ቃልም ደግሞ ቅብዕ ነው። ምክንያቱም አክብሮታልና ምንን? ስጋን። ቃል ስጋ ሲሆን ልክ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ምን ይላል መሰለሽ? ቅድም አንስቼው ነበረ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ማን? ኢየሱስ። ከማን ጋር መተካከልን? ከእግዚአብሔር ጋር፣ ከእግዚአብሔር ጋር እኩል መሆንን። See፣ ኢየሱስ ራሱ አብ ሆኖ ሳይሆን ከአብ ጋር እኩል መሆንን፣ እኩል የሆነ እርሱ ምን አደረገ ግን? የባሪያን መልክ የያዘ። አሁን የባሪያን መልክ የያዘው ማን ነው ከተባለ አብ አይደለም። ይልቁንም ከአብ ጋር እኩል መሆንን መቀማትን እንደሚገባ ነገር ያልቆጠረው ያኛው person ነው። Okay፣ እርሱ የባሪያን መልክ የያዘ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። Okay፣ ራሱን ባዶ አደረገ ብሎ ይናገራል። ራሱን ባዶ አደረገ፣ ራሱን አዋረደ። ይሄ እንዲህ ተብሎ የተነገረው ለቃል ነው። ቃል ስጋ ሲሆን ለስጋ ግን ምን ይነገርለታል? ከፍ ከፍ አለ ተብሎ ይነገርለታል። እዛው ጋር ከስም ሁሉ በላይ የሆነው ስምን ሰጠው ተብሎ ይነገርለታል። ስጋ የሚከብር ነው። ቃል አይከብርም። ወዴትም ከአብ ጋር እኩል ነው። ከፍ ከፍ አይልም። ከአብ ጋር እኩል ነው። ወዴት ከፍ ከፍ ያደርገዋል አብ? ስጋ ግን አስቀድሞ ያልነበረውን ጌትነትን ያገኛል። አይሽ ጌታ አደረገው አይደል የሚለው ሐዋርያት ሥራ ምዕራፍ 2 ላይ ጌታ አደረገው ይላል። ከምን አንጻር? እንደ ቃልነቱ በፍጹም ግን እንደ ስጋነቱ። በዚህ በተዋህዶ ውስጥ አብ ስጋን አዘጋጀ ፈጠረ ተብሎ ይነገርለታልና ለአብም በተዋህዶ ውስጥ የራሱ የሆነ ኢኮኖሚ ያለው ግብር አለው። ከዛ አንጻር እንዲህ ተብሎ ተነገረለት እና ይሄ በተዋህዶ ውስጥ ያለውን የመንፈስ ቅዱስን ስራ የአብን ስራ የሚያሳይ እንጂ እንደው ልክ በዳዊት ላይ እንደፈሰሰው ያለ በነገስታት ላይ እንደሚፈስ ያለ ዘይቱ ማነው ቅባት ሆኖ ያ ቅባት ልክ እንደዛ ሆኖ መንፈስ ቅዱስ እየፈሰሰበት ማለት እንደዛ አይደለም፣ እንደዛ አይደለም። በተዋህዶ ላይ ያላቸውን ግብር የሚያሳይ ነው። Thank you።
እዛ ጋ ስጋን አዘጋጀልኝ ያለው ማን ነው? እሷን ብቻ መልስልኛ።
ስጋን አዘጋጀህልኝ ያለው ስጋውን መስዋዕት አድርጎ የሚያቀርበው ጌታችን ኢየሱስ ነው። በማን አንደበት? አስቀድሞ በነቢዩ በዳዊት አንደበት ምን ይላል? አንዴ
ስለዚህ ዳዊት ነው ያለው ማለት ነው አይደለ?
አይ ቆይ አንዴ፣ በነቢዩ በዳዊት አንደበት ለጌታችን ኢየሱስ ቀጥታ የተነገረው ልክ መዝሙር ምዕራፍ 20፣ ምዕራፍ 21፣ ምዕራፍ 22፣ ያው የ Septuagint እና የ mother text ኡ ይቀያየራል። ምዕራፉ ምዕራፍ 21 እና ምዕራፍ 22፣ ምዕራፍ 21 ወይም በቅንፍ ምዕራፍ 22፣ እዛ ላይ ምን እንደሚለው እጆቼና እግሮቼን ቸነከሩኝ በቀሚሴ ምጣጣጣጣሉ ሲል ዳዊት ተቸንክሮ አይደለም እጁ ግን ቀጥታ ለማን ይነገራል? ለጌታችን ኢየሱስ። ወደ ዓለም ሲገባ ብሎ ሲናገርም ስጋን አዘጋጀህልኝ የሚለው ለወልድ የተነገረ ነው። ቀደስ ማለት ነው። ወደ ዓለም ሲገባ
ስለዚህ ያ በግ ካህኑ ጋር በጉን ወይ ደግሞ ዋኖሱን ሲያመጡ ለዛ ሰው ኃጢአቱ እንዲሰረይለት ያ መስዋዕት ሆኖ ይቀርብለታል። ለሰውየው ነው። በእግዚአብሔር ክርስቶስ ዳዊት ስጋን አዘጋጀህልኝ ሲል ክርስቶስ ስጋን ማዘጋጀት አቅቶት ነው እያልከኝ ነው ወይስ ለሰው ልጆች የሚሆን ድህነት የሚገኝበት ስጋ ተዘጋጀ ማለት ነው ወይ ነው? አሁን understand አደረከኝ ጥያቄ?
ክርስቶስ ስጋን ማዘጋጀት አቃተው አላልኩም። እኔ አሁን እንግዲህ ክርስቶስ ስትይ ቃልም ከሆነ ቆይ አንዴ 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 ቃል ስጋን አንዴ Okay፣ አልጨረሽም?
ልክ ነህ። ጥያቄ ያዝልኝ። ቆይ አሁን በመሀል በመሀል ያነሳሁትን እሺ። አዎ፣ ለምን መሰለህ እቺ አንዷን ቃል pick አድርገህ ከወሰድክ ወደ ሌላ ነው የምትሄደው።
ስጋን አዘጋጀህልኝ ያለው ዳዊት ነው።
እሺ፣ ቆይ።
አዎ ብለህ ካመንክ እግዚአብሔር ወልድ እግዚአብሔር አብን ነው ወይ ስጋ አዘጋጀልኝ ብሎ የሚለው? እንደዚህ ብሎ የሚረዱ ሰዎች ስላሉ ነው። አንተም እንደዛ ነው ወይ ያልከው ነው የእኔ ጥያቄ። እግዚአብሔር ወልድ ለእግዚአብሔር አብ ስጋን አዘጋጀህልኝ አለ። ስጋን ያዘጋጀለት እግዚአብሔር አብ ነው ብሎ ስለሚያምኑ አይደለም። ይሄ ዳዊት ነው ያለው። ዳዊት ለመስዋዕት የሚቀርብ ለዘላለም ድነት የሚሆነውን ነገር ለእኛ ያ ስጋ ተዘጋጀ። ስጋው እኮ ለእኛ የተቆረሰው አይደለ? ለእኛ የሞተው እንጂ
ማን ያለው? ስጋን አዘጋጀህልኝ ያለው ማን ነው? ዳዊት ነው እያልሽ ነው?
በትንቢቱ የተነገረው ዳዊት ነው። ግን ስጋ በስጋ
ቆይ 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 ቆይ፣ በዳዊት አንደበት እየተናገረ ያለው ይህ ቃል ቀጥታ የሚሰጠው ለወልድ ነው ለጌታችን ኢየሱስ ነው ወይስ ለራሱ ለዳዊት ለግለሰቡ ነው?
ትክክል ነው። ለኢየሱስ ነው የሚሰጠው። ግን ስጋን አዘጋጀ
ስለዚህ አሁን ወደ ዓለም ሲገባ ያለው ዳዊትን ነው ወይስ ጌታ ኢየሱስን ነው?
ኢየሱስን ነው እንጂ ወደ ዓለም ሲገባ ያለውማ።
በቆይ አንድ እሺ፣ ወደ ዓለም ሲገባ የሚለው ኢየሱስን ከሆነ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ አለ። ወደ ዓለም ሲገባ እንደዚህ አልኩ አለ። ስለዚህ ኢየሱስን ያለው አይደለም።
ይህንን የተናገረው ዳዊት ነው። ግን ይሄ ምን
ጥብስ አንዴ ቆይ ስሚኛ፣ ቆይ አንዴ ቆንጂት፣ ወደ ዓለም ሲገባ የተባለው ኢየሱስ ነው ብለሽኛል አይደል?
አዎ።
ኢየሱስ ከሆነ ወደ ዓለም ሲገባ እንዲህ አለ። ኢየሱስ ማለት ነው እንግዲህ ወደ ዓለም ሲገባ የተባለው ኢየሱስ ከሆነ ኢየሱስ እንዲህ አለ። ምን አለ? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ አለ።
No, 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 no አላለም። ኢየሱስ እንደሱ አላለም። ዳዊት ነው የዳዊትን ነው quote አድርጎ የተናገረው ነው ያልኩት።
ወደ ዓለም ሲገባ የተባለው ማን ነው?
ኢየሱስ ወደ ዓለም ሲገባ ይሄንን ትንቢት ለሰው ልጆች ስጋን ይዞ መጣ። ወደ ዓለም የገባበት አምላክ ቆይ
ቆይ ቆይ አንዴ፣ ወደ ዓለም ሲገባ አንዴ ቆይ ቆይ አንዴ፣ በመጽሐፍ ጥቅልል ስለ እኔ እንደተጻፈ የሚለው ማን ነው? ዳዊት ነው?
እሱ ጋር አይደለም point ኡ።
ለዳዊት ቆይ ቆይ ቆይ፣ ዳዊት ነው ኢየሱስ ነው?
ለምን አላልኩ? ዳዊት አይደለም።
ቆይ አንዴ ይሄ
ወደ ዓለም ሲገባማ ወደ ኢየሱስ ወደ ዓለም ሲገባ አሁን አምላክ ወደ ዓለም ሊገባ ነው።
ቆይ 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 አንዴ፣ በመጽሐፍ ጥቅልል ስለ እኔ እንደተጻፈ የሚለውን ያልኩሽ ሄቪ።
Okay፣ እኔ የጠየኩት የነበረው ከላይ ነው፣ እሱ ጋር አይደለም። እኔ የጠየኩት ጥያቄ
ችግር የለም ችግር የለም። አንድ ሄቪ፣ ይሄንን ማን ነው የተናገረው? በመጽሐፍ ጥቅልል ስለ እኔ እንደተጻፈ ያለው ማን ነው?
ኢየሱስ፣ እሱማ ኢየሱስ ነው ያለው እሱ ጋር።
ቆይ ኢየሱስ ከሆነ ተመልከች አሁን okay፣ አንዴ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ከማለቱ በፊት እዛው ጋር ነው by the way immediately ከፍ ብለሽ ምን የሚል ያለው? መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልኩ ይላል። በቃ አንቺ የሆነች ቃልን ብቻ ነጠለሽ ለኢየሱስ አይደለም ትያለሽ እንዴ?
No, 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 እሱ አይደለም።
ከሃይማኖትሽ
ወይ አኬ ቆይ እኔ አያስማማ ምንም ከሃይማኖቴ ጋር አይደለም።
ጋር ስላልተስማማ እንዲህ ይባላል።
ይኸውልህ ወደ ዓለም ሲገባ አምላክ በምን በስጋ ወደ ዓለም ገብቷል አይደለ? አምላክ እኛን ሊያድን የመጣው እኮ አምላክ ነው አይደለ?
ኢየሱስ
አምላክ ወደ
ቃል ማለት እኮ ቆይ ልጁ ነው ወደ ዓለም የገባው። አብ ቆይ አንዴ፣ አብ አይደለም።
ቆይ ችግር የለም። ወደ እሱ ከመጣ ደግሞ አብና ወልድን እየለየ የምትለኝ ከሆነ ሆነማ በዓለም
ቆይ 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 ወደ ዓለም ቆይ አንዴ፣ ወደ ዓለም ገባ የተባለው አብ ነው ወልድ ነው?
አንድ እግዚአብሔር አምላክ ነው ያለው። ወደ በዓለምም የነበረው ነው ወደ ዓለም የገባው። ዮሐንስ ወንጌል ደግሞ
ወደ ዓለም ገባ የተባለው አብ ነው ወልድ ነው? ቆንጂት?
ወደ ዓለም የገባ የተባለው አብ ነው በልጁ በክርስቶስ።
ነይ ላሳይሻ። እዚሁ ዕብራውያን ላሳይሽ እንዴ ምን ችግር አለው? እኔ እኮ አሁን ያለ ነው ዕብራውያን ላይ አይደለ ሀሳቡን የምትረጂው?
እኔ ወይ እሺ፣ ይኸውልህ አኬ ወይ ደግሞ ይሰማኝ እኮ እኔ እኮ አዳመጣለሁ።
ቆይ ሄቢ ነይ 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 አንዴ ነይ ያዢ ቆይ ያዢ ያዢ ቆይ አንዴ ይኸውልሽ አንቺ ብቻ ለጌታ ቃል ብቻ ለመታመን ሞክሪ።
እይዛለሁ። አንዴ ልናገር፣ አንዴ ልናገር።
ቆይ ነይ ነይ ቆይ አንዴ የተሳሳትሽውን ላርምሽ እና ማለት ላርምሽ ሳይሆን የእግዚአብሔር ቃል ያርመን፣ የእግዚአብሔር ቃል ያርመን እና ትቀጥላለሽ።
እሺ ችግር የለም እሰማሃለሁ። አንተም ትሰማኛለህ። የምትወስደውን ደቂቃ ይዘህ ቀጥልሽ።
ችግር የለም። ኧረ እኔ ይኸው አንዲት ጥቅስ ብቻ ነው ማነብልሽ። ዕብራውያን ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ወደ ዓለም የገባው ማን ነው? ጥብስ አንድ አረ ምንድን ነው የሚያስቅ? ሲስ ደግሞ Mood ከባድ ነው።
ምን አልከኝ? ጨረስክ?
ልደት እንዴ?
ወደ ዓለም የገባው
እስቲ ሲሳይ አንዴ
አይ
አሁን የጠቀስኩት ጥቅስ ላይ ወደ ዓለም የገባው ማን ነው?
ዮሐንስ 1:1 ላይ የሚናገር በዓለም የነበረው ነው ወደ ዓለም የገባው።
አሁን ያነበብኩት ጥቅስ ላይ ወደ ዓለም ገባ የተባለው ማን ነው?
እሱም እኮ አንድ ጥቅስ ላይ ስላነበብክ መጀመሪያ ዮሐንስ ነግሮናል። ይሄ ጸሐፊ
ኧረ እኔ አንድ ጥቅስ ቆይ ችግር የለም። አሁን አንድ ጥቅስ ላይ ብቻ አይደለም by the way። እሺ ወደ ዓለም የገባው በኩር ነው፣ ልጅ ነው፣ ወልድ ነው። እዛው ዕብራውያን ምዕራፍ 10 ላይ ነው ልውሰድሻ። እዛው።
ላይ መጥቶ ግልጽ ያደርገዋል እኮ።
ጨርስ፣ ቀጥልሽ። ከዛ እኔ ምን ትሰማኛለህ? ለመስማት እድል ስጥ።
እሺ፣ ችግር የለም። እሺ፣ ስለዚህ ወደ ዓለም ሲገባ ይላል። ተመልከች፣ ወደ ዓለም የገባው አብ ነው ብለሻል። አሁን ቀጣይ የሚናገረው አብ ነው ያስብላል። አብ ከሆነ እንዲህ ይላል፣ መስዋዕትና መባን አልወደድክም። አብ ማንን ነው እንደዚህ የሚለው? ስጋን ግን አዘጋጀህልኝ፣ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ። በመጽሐፍ ጥቅልል ስለ እኔ እንደተጻፈ የሚለው ኢየሱስ ነው ብለሽኛል። በመጽሐፍ ጥቅልል ስለ እኔ እንደተጻፈ የሚለው ኢየሱስ ነው ብለሽኛል። ኢየሱስ ምን አለ? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አሉ። ማንን ያለው? አብን። ስለዚህ ወደ ዓለም የገባው ማን ነው? ወልድ። ያ ግልጽ አይደለም?
ልናገር፣ በጣም ግልጽ ነው። እንዴት እንደሆነ ሰማሁ። ስታነበው መረዳት እኮ ነው። መጽሐፉ የሚለው ዮሐንስ ወንጌል ስታነበው ከእግዚአብሔር የተላከ ሰምቻለሁ። እሱን ከእግዚአብሔር የተላከ እሺ፣ ቁጥር 9 ላይ ምን ይላል?
እሺ፣ አፍጥኝ ብቻ አንቺ።
ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ነበረ። ይሄው የነበረው ነው የመጣው። ወደ ዓለም ሲገባ ቃል ስጋ ከሆነ በኋላ ዓለም ይሄ አሁን ወደ መታየት በሚዳሰስ ነው። በዓለም ውስጥ የገባው በስጋ ነው የመጣው። አምላካችን እግዚአብሔር በስጋ ወደ ዓለም ገባ እንላለን። መጣ። አሁን ከመሰማት የነበረው የማይታየው አምላክ በመታየት ደረጃ መጣ ነው የምንለው። ስለዚህ ወደ ዓለም የገባው በምንድን ነው? በስጋ ነው የገባው። ለዚህ ነው በስጋ ተገልጦ በነቢያት የተመሰከረው ለመላእክት የታየው። ይሄ ግን ስጋው ይሄ ልጄ የሚለው ወይ ደግሞ ጌታ የሚባለው ስጋው ማለት ነው። ስጋው ለእኛ መስዋዕት ሊቀርብ ነው የመጣው እንጂ ለእግዚአብሔር ምንም እኛን ሊያድነን እስከመጣ ድረስ በክርስቶስ ሆኖ ያዳነን እግዚአብሔር ራሱ ነው። በምን ወደ ዓለም ሲገባ ምን እናዘጋጀ? ስጋን አዘጋጅቶ መጥተዋል ነው የምልህ እንጂ ልጁ ካልከኝ አብና መንፈስ ቅዱስስ ወደ ዓለም ሳይገቡን ያዳኑን? ይሄ የሚባል የተለያየ ጥያቄ ሊነሳ ይችላል። እሱን ራስህ ልትመልሰው ትችላለህ። ዋናው የኔ ጥያቄ የነበረው ግን ዋናው point ኡ ምንድን ነው? ስጋን አዘጋጀህልኝ ያለው ዳዊት ለራሱ ነው። ለምን ምትል በዛ ስጋ ነው ሰዎች ድህነት የሚያገኙት እንጂ እግዚአብሔር አብ ለእግዚአብሔር ወልድ ስጋን አዘጋጀለት እያለ አይደለም ያልኩት እኔ። እግዚአብሔር ወደዚህ ዓለም ገብቷል። በምን? በስጋ። አመሰግናለሁ።
እሺ፣ ወደ ዕብራውያን ቀጥታ ከመሄዴ በፊት ዮሐንስ ወንጌል ላይ ትንሽ እልሻለሁ። ዮሐንስ ወንጌል ላይ በዓለም የነበረው ነው የመጣው ብለሻል። አዎ በዓለም ነበረ፣ ዓለምም በእርሱ ሆነ ይላል። ዓለምም በእርሱ ሆነ። በማን? በቃል። ከላይ ጀምሮ ስለ ቃል ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ አስቀድሞ ተናግሯል። በመጀመሪያ ቃል እንደነበረ፣ ቃልም ደግሞ በእግዚአብሔር ዘንድ እንደነበረ ወይም ቃልም ከእግዚአብሔር ጋር ነበረ ይላል። ቃልም ከእግዚአብሔር ጋር ነበረ፣ and the word was with God ብሎ ይናገራል። ቃል ከእግዚአብሔር ጋር ነበረ ካለ በኋላ ያ ከእግዚአብሔር ጋር ነበረ የተባለለት ቃል መጥቶ ስጋ ሆነ፣ በእኛም አደረ፣ ጸጋና እውነትንም የተመላ ነው። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን የሆነውን ክብሩን አየን ተብሎ ተነገረ። መቼ? ከእግዚአብሔር ጋር የነበረው ወይም በእግዚአብሔር ዘንድ የነበረው ያ ቃል በስጋ የተገለጠው ማን ነው ከተባለ የእግዚአብሔር ቃል። ያ የእግዚአብሔር ቃል ደግሞ እግዚአብሔር ስለተባለ እግዚአብሔር በስጋ ተገለጠ ተብሎ ይነገርለታል። ይህንን ለመረዳት አሁን የተነሳው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አይደለ? ራሱ ዮሐንስ መልእክትን ደግሞ ጽፏል። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ ሄደን እንመልከተው። ስለ ቃል የተናገሩ ነገር ካለ ስላለ እዛ ጋር በደንብ ያስረዳል። በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን አለ። ስለማን? ስለ ሕይወት ቃል። መቼ የነበረውን? ከመጀመሪያ የነበረውን። ወንጌሉ ላይ ምን ነበር ያለው? በመጀመሪያ ማን ነበር? ቃል ነበር፣ በእርሱም ሕይወት ነበረች ይላል ቁጥር 4 ላይ፣ በእርሱም ሕይወት ነበረች። ስለዚህ ምን አለ በመልእክቱ ደግሞ? ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ይላል። ተመልከቺ፣ ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ማን ተገለጠ አለ? ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት ይላል። ጌታችን ኢየሱስ ሲናገር እኔ ሕይወት ነኝ አለ።
እርሱ ደግሞ በስጋ ተገለጠ፣ አየነው፣ ዳሰስነው አለ ዮሐንስ ሲናገር። የተገለጠው ማን ነው ከተባለ ከአብ ጋር የነበረው። Okay፣ የእግዚአብሔር ልጅ እንደተገለጠ እናውቃለን፣ የዲያብሎስን ስራ ያፈርስ ዘንድ ማለት ነው ተብሎ እንደተነገረ። Okay፣ የማንን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። አንቺ ደግሞ የምትይው አይ ራሱ አብ ነው አይደለም። ኢየሱስ እግዚአብሔር ስለሆነ እግዚአብሔር በተባለ ቁጥር አብን ብቻ ስለሆነ በአካል ደረጃ የምታስቢው እንደዛ ሆኖብሽ ነው። ወደ ዕብራውያንም ስንመለስ ዕብራውያን ምዕራፍ 10 ላይ እንግዲህ የሚናገረው ምንድነው? ስለማን ነው አልሽ? እንደው ስለ ዳዊት ነው። Yes፣ ዳዊት ስጋን አዘጋጀህልኝ አለ። ምክንያቱም በዛ ስጋ ይድናልና አልሽ። እንደዛ አይደለም ሀሳቡ። መንፈስ ቅዱስ አልፈጠረም ማለት አይደለም።
እኔ እኮ እኔ የተረዳሁትን ደግሞ ልናገር።
ውጫዊ ግብር ላይ ከኔ የተረዳሽው ነው ወይስ
እኔ የተረዳሁት
ከኔ የተረዳሽው ነው ወይስ የመጽሐፍ ነው?
ጠየቅኝ ነው ማምነው እምነቴን ነው እንጂ የምናገረው እንዴ ማላምነውን አልናገርም።
እምነትሽን ከሆነ ባይሆን ልጠይቅሽ እስቲ እኔም አንቺ እንደጠየቅሽኝ።
ጠይቀኝ፣ የማውቀው ከሆነ መልስልሃለሁ።
እሺ፣ ወደ ዓለም ሲገባ የተባለው ኢየሱስ ነው ብለሻል አይደል?
አንዴ ከይቅርታ ጋር ግን ብዬ በእውነት ይህ ትህትና ሁሌም አይወሰድብሽ። ቀጥላችሁ።
እንዴ
ሁሌ እኔ አኬ ችግር የለም ለሱ አንተ ቀጥል።
ኧረ
ይሄ አሽሙረኛ ነገር ነው ይሄ ልጅ።
እሺ፣ ምላስሽ ተሳሰረ ግን ሄቪ።
No, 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 no፣ ይኸውልህ አኬ ስለሚያውቅ እኮ ነው። ጭቅጭቅ ሲሳይ ይወዳል ማጨቃጨቅ እና ግዴታ ተጨቃጨቁ አንዳንድ ይወዳል። Anyways
አረ እንዲህ ስትማሪ እኔ ለመጀመሪያ ጊዜ ነው ያየሁት። እውነት አይወሰድብሽ ክርስቶስን።
ወይ ጉድ! ወይ ሲሳይ!
አክቲ የቀጠል።
እኔና ሄቡ ሰላም ነን።
እሺ ችግር የለም
ምንድን ነው ካላጣሏችሁ አልክ እንዲህ?
እኮ
እሺ ያው
እንጨቃጨቅለት በቃ በግዴታው ክፈት፣ ዝጋ፣ mic ላውራበት። ኧረ ተው ቁም። እንደዚህ ፈልጉ። እሺ ጠይቀኝ።
ወደ ዓለም ሲገባ የሚለው ኢየሱስን ነው ብለሽኛል አይደል?
No፣ አምላክ ወደ ዓለም ሲገባ ነው። ኢየሱስ ስል እኮ አብም ወልድም ነው ብዬ እንደማምን ታውቃለህ መቼም ለአንተ አልነግርህም። አምላክ ወደ ዓለም ሲገባ ነው ማለት ነው ትርጉሙ ብዬ ነው የማምነው።
ስለዛ Okay፣ እሺ፣ አምላክም ችግር የለም። እሺ፣ ስለዛ አብ ነው ማለት ነው ወደ ዓለም ሲገባ የተባለለት።
ትክክል። አብ ወደ ዓለም ሲገባ
እሺ፣ ወደ ዓለም ሲገባ የተባለው አብ ነው። አሁን አንዴ እንትኑ ላብራውና መጽሐፍ ቅዱሴን እያሳየሁሽ ልጠይቅሽ። አንዴ ይቅርታ፣ አንዴ ከፍ አድርጉኝ guys moderator ኦች። ስለዚህ ወደ ዓለም ሲገባ አብ ነው ብለሽኛል። ወደ ዓለም ሲገባ ይልና ይህንን text ያስቀምጥና እዚህ ጋር ያለውን ይላል አይደል? እዚህ ጋር
ይላል።
ስለዚህ የሚለው ወደ ዓለም የሚገባው ነው አይደለም?
አዎ፣ ጥያቄ ምንድን ነው? ጠይቀኝና አንድ ላይ ሀሳቡን ላቅርብ።
እኮ ወደ ዓለም የሚገባው ነው የሚለው አይደለም። ወደ ዓለም ሲገባ አለና ይኸውልሽ እንደዚህ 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 ወደ ዓለም ሲገባ እንደዚህ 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 ብሎ ተጻፈና እንደዚህ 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 ይላል አለ።
አይ አንተና የመረዳት የተለያየ ስለሆነ እኔ እንደሱ ስላመንኩኝ ጥያቄን ብቻ አቅርብልኝ።
ስለዛ አሁን ወደ ዓለም የሚገባው ነው የሚለው አይደለም።
ልክ ይሄ ከላይ የተጻፈው በሙሉ እኮ ህጉ ሊመጣ ስላለው አንተ ቅድም ስላብራራው በአንተ መንገድ ነው አሁን እያወራኸኝ ያለው። ይሄ መስዋዕትን አልወደድክም፣ ይሄ የሚቃጠል መስዋዕት በሙሉ የተደረገው ለሰዎች ነው። አሁን ደግሞ እሱን ትቶ ቃሉን ስጋ አድርጎ ወደዚህ ምድር መጣ። እግዚአብሔር ራሱ ለምን ሊታረቀን ብዬ ነው የማምነው። ይሄ ከላይ የተጻፈለት ለማን ነው? ራሱ መስዋዕት የሚቀበል የነበረው አምላክ እንደዚህ ደግሞ በስጋ ተገልጦ ሊመጣ ነው ይላል። ከዚህ በኋላ ምን እንደሆነ አስረዳኝ፣ ጠይቀኝ።
እሺ እኮ በስጋ የሚመጣው እርሱ እንደዚህ ይላል ተብሎ የተነገረለት ማለት ነው። እንደዚህ
አዎ።
በስጋ የሚመጣው አምላክ እንደዚህ ይላል። እሺ ምን ይላል? በስጋ የሚመጣው አምላክ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። ያው በስጋ የሚመጣው አምላክ እንደዚህ አለ፣ ስጋን አዘጋጀህልኝ አለ።
ጥሩ ስጋ የተዘጋጀለት እኮ ለራሱ እግዚአብሔር ሊያድንበት የመጣውን ስጋ ብዙ በመጽሐፍ ጥቅልል ተነግሯል በነ ዳዊት አፍ። እሱ በስጋ ሲመጣ የምንድነው ማነው? ሰዎች ነው የሚድኑት እንጂ በስጋ መምጣቱ እኮ አምላካችን እሱን ሊያድን አይደለም፣ እኛን ሊያድነን ነው። ይሄ መስዋዕት በግ መሰዋት
ኤቪ ምንድን ነው? ምን ሌላ ርዕስ አልገባንማ፣ እዛው ርዕስ ላይ ነን
አልገባንም።
እኮ። ሌላ ርዕስ ላይ ካልገባን መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ የሚለው ወደ ዓለም የገባው ነው አልሽኝ። ወደ ዓለም የገባው ማን ነው ስልሽ አምላክ በስጋ ገብቷል አልሽኝ። ስለዚህ አምላክ ነው የተናገረው ስጋን አዘጋጀህልኝ አለው።
አምላክ ስጋን አዘጋጀህልኝ ሲል ማንን ነው ስጋን አዘጋጀህልኝ?
ልክ እኔም እኮ እንደዛ ነው ዳዊት ነው ያለው ነው እኮ የምልህ። ዳዊት ብሎ ያንን አምጥቶ ነው እዚያ quote ያደረገው ነው የምልህ።
አንዴ አኩስ አዎ፣ አሁን ቆይ አንዴ፣ ዳዊት የተናገረውንማ ዳዊት የተናገረውን ቀጥታ ለእርሱ የምንሰጠው ነው አልሽኝ። ልክ እንደምን አይነት ቃላት ለምሳሌ በቀሚሴ ዕጣ ተጣጣሉ፣ እጆችን ቸነከሩኝ እንደሚሉ አይነት ቃላቶች ለምሳሌ ራሱ ዳዊት እጆቹ ተቸንክረው ሳይሆን ለጌታችን ኢየሱስ ቀጥታ የተነገረ ስለሆነ ነው ብለን እንደምንናገረው።
ጥያቄን ተውከው ያኪ ልጠይቅሽ ነበር።
አንዴ እኮስ አዎ ልጠይቅሽ እኮ ነው። አሁን ጥያቄን በደንብ build እያደረኩት ነው። ጻድቅህንም መበስበስን ያይ ዘንድ አትሰጠውም ተብሎ እንደተነገረ ይህንም ደግሞ ጴጥሮስ ወሰድ አድርጎ ይኸው ዳዊትንማ በሉ ተመልከቱት እንግዲህ ያው መቃብሩም በእኛ ዘንድ ነው ወንድሞቹ ይህን እንድታውቁ እንደወዳለሁ ብሎ ይህንን የተናገረው ከኢየሱስ አንጻር ነው ብሎ እንደተናገረ ይህም እንደዛው ነው። ስለዛ ምንድነው ወደ ዓለም ሲገባ ወደ ምናልሽኝ?
አዎ፣ እሱ ምን ማለት ነው? ቆይ ቆምልኝ እሱ ጋር አኬ እሱ ጋር ዳዊት መበስበስን አያይም ዘንድ ሲባል ኢየሱስ በስብሶ ይቀራል እያለ ነው። ዳዊት እኛ በመቃብር በሲኦል አንቀርም ብሎ ተስፋቸውን ነበር የሚጠብቁት አይደል እንዴ?
ኧረ ኢየሱስ በስብሶ ይቀራል በስብሶ ይቀራል አይደለም ያልኩት። እሺ ላውጣልሽ።
አይ ነው ተስፋቸውን የሚጠብቁት እነ አብርሃም እነ ዳዊት አይደሉ ወይ እንጂ ስለ okay anyways ጥያቄን ጠይቀኝ።
አንዴ
Anyways እኔ በመሀል እየገባ መጠየቅ አይደለም።
አንዴ ቆይ ላውጣልሽ። እሱንም ላንብብልሽ ማለት ነው። አንዴ እሺ
No, no, no፣ ተው በቃ ጥያቄን ጠይቅ እዚሁ ላይ። አይ በመሀል ስታነሳው በዛው አንጻር ነው እኔም ልናገር የሞከርኩት። ተው ይቅርና ጥያቄን ጠይቅ።
ችግር የለም። እሱን አንዴ ላሳይሽ እና ከዛ አንጻር አድርጌ አስረዳሻለሁ። እንደውም ጥሩ ነው ይሄ።
ካስረዳኝ እኔ ምንድን ነው እያልክ እስክታወጣ ድረስ መበስበስን አያይም ሲባል አባታችን ዳዊትማ በስብሶ ቀርቷል።
እሺ ምን ይላል? እሺ
ኢየሱስ የሚነገርለት ግን ሰዎች በሲኦል ውስጥ እንደማይቀሩ እግዚአብሔር የገባላቸውን ተስፋ ለእነ አብርሃም ለእነ ያዕቆብ በሙሉ ከነበሩበት ሲያፈልሳቸው ከሲኦል ያ በሱ መንገድ የተደረገላቸውን ስራ ነው የሚነገረው እንጂ የኢየሱስ ስጋ መቃብር ውስጥ በስብሶ ይቀራል ብሎ ፈርቶ አይደለም እየተናገረ ያለው ነው የእኔ ሀሳብ።
እሺ ለኢየሱስ አልተነገረም ነው ጭራሽ እያልሽ ያለሽው እንዴ?
No, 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 no አይደለም ያልኩት። ስማኝ ቆይ፣ መቼም አትሰማም አይደለም፣ እየሰማኝ ነው። እየተነገረ ያለው ነው እየተነገረ ያለው ንግረቱ በሲኦል
አንዴ ላንብበው፣ በቃ ችግር የለውም እናንብበው። ይኸው ዳዊት ስለማን
ስለ ክርስቶስ
እንዲህ ይላል? ምን ይላል?
እንዲህ ይላል።
ስለ እርሱ
ጌታን ሁልጊዜ በፊቴ አየሁት፣
ቆይ ቆይ ሲስየኛ እኔ ማንበብ ይችላል።
እንዳልታወክ በቀኜ ነውና፣ ስለዚህም ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴም በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ የጌታችን የጌታችን
የማ ቆይ ቆይ፣ እሱ ጋር አትሂዳ። ቆይ ቆይ፣ No, no, no፣ ከላይ ብለህ እንደዚህ ነው የሚለው። ማን ነው የሚለው? ነፍሴን በሲኦል አትተዋትም ያለው ማን ነው?
ጌታችን።
የኢየሱስ ነፍስ ነው በሲኦል የምትተወው
አትተውም ምን ያለው ለምን ይተዋል ያለሽ ይቡ
እኮ no ዳዊት እኮ ነው ያለው። ዳዊት ነው የኔ ነፍስ በሲኦል
አትተዋትም። ቆይ አንዴ አንብቤ ልጨርስልሽ። ስጨርስልሽ እኮ ግልጽ እኮ ነው።
እኮ ማንነቱን ንገረኝ መጀመሪያ።
አንዴ ኢየሱስ ነው ብዬሻለሁ።
ለማን ነው?
ይሄ ለኢየሱስ ቀጥታ ስለ እርሱ ሲናገር ቆይ አንዴ ጥብስ ዳዊት ስለ ራሱ ሲናገር አይደለም ያለው፣ ስለ እርሱ ሲናገር እኮ ነው ያለው።
ኢየሱስ ነው። Okay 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 ኢየሱስ
ቆይ አንዴ አንዴ አስጨርሽኝ። እሺ ቆይ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ይልና አትሰጠውም። የሕይወትን መንገድ እሺ አስታወከኝ፣ ከፊትህ ጋር ደስታን ትመላብኛለህ። ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ እንደው ፍቀዱልኝ። መቃብሩም እስከ ዛሬ ይኸው በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ ነፍሱን በሲኦል አትተዋትም አይደል ያለው? ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ስለዚህ ነገር እኛ ሁላችን ምስክሮች ነን።
አሁን አመጣኸው።
ስለ ክርስቶስ አዎ አመጣሁት።
አየህ፣ ቆይ አሁን ምን እያለ እንደሆነ ተረዳ። የዳዊት ነፍስ በሲኦል እንደማትቀር ለምን ክርስቶስ ኢየሱስ እዛው 35 ላይ አንብብ እንጂ የኢየሱስ ነፍስ አይደለም በሲኦል ትቀራለች የተባለው ዳዊት ነው እየተናገረ ያለው። ነፍሴን በሲኦል አትተዋትም አለ።
ይኸው ሌላ አንብብልሽ 35ንም።
ለምን በቃ አነበብክልኝ እኮ። ቆይ እኔ አሁን ደግሞ እየተናገርኩ No, no፣ ወደ ጎን ከ31 ጀምሮ ይቅርታ፣ ኧረ አንተ ያነበብከው ነው ንባቡን ተወው።
35ን አንብብ ያልኩህ። እሺ አውሪ። አንብብልሻለሁ 35።
ኢየሱስ ክርስቶስ ሞቶ እንደሚነሳ ስለሚያውቅ የእሱ ነፍስ የዳዊት ነፍስ በሲኦል እንዳትቀር ነው የተናገረው እንጂ ኢየሱስ ነፍሱ እንዴት ነው በሲኦል የሚቀረው?
ምኑን ታዲያ ምኑን
ምን ማለት እንደሆነ ነው አሁን። እሺ anyways
አረ ቀረ አላለም።
ቀረ እኮ አላለም ሄቪ።
ዳዊት ስለ ራሱ ነፍስ ነው። እችንም ደግሜ ልጠይቅ፣ ዳዊት ነው ስለ ራሱ ነፍስ ነው ያለው ወይ ስለ ኢየሱስ ነፍስ ነው ያለው? እሺ እዚህ ጋርስ?
አይ፣ ሄቪያችን ከባድ ሰው። እሺ የተናገረው ስለ ጌታችን ነው፣ ስለ ኢየሱስ ነው። ይኸው እኔ እኮ አይደለም እዛው ላይ ቆይ አንዴ ቆይ አንዴ አንዴ ቆይ ላንብብልሽ።
አዎ በቃ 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 ስለ ጌታችን ማለት ምን ማለት ነው? አሁን ቆይ፣ ይኸውልህ አክዬ ስለ ጌታችን ማለት ምን ማለት ነው? እሺ
ስለ ክርስቶስ ማለት ነው። ይሄ ስለ ክርስቶስ፣ ስለ ዳዊትም ጌታ ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ እንደተናገረ የእኔ ጌታ ጌታችን ስል የዳዊትም ጌታ ስለሆነው ስለ መሲሁ የተነገረ ነው። በምን አወቅን? እዚሁ ጋር ስላስቀመጠ።
ፍቀድልኝ፣ ደቂቃ ስጠኝ እና mute አድርግ።
በጣም ግን እሺ ፈቅድልሃለሁ፣ ግን እኔ ጥብሱ ያለ
እኛ ይኸውልህ አሁን ለምሳሌ ምንድነው ስጋን አዘጋጀልኝ የሚለው Septuagint ላይ አለ፣ ግን ብዙ ሌሎች version ኖች ውስጥ የለም። እዛ ክርክር ውስጥ እንደገና ሌላ topic ስለማልከፍት አልገባም። ግን ዕብራውያን ላይ ስለተጻፈ that's fine፣ ብዙ አያከራክረንም። እነሱ እሱን ይዘው ስጋ ከሰማይ መጣ የሚለውን ያንን justify ለማድረግ እና ያንን doctrine ለመስራት ነው የሚጠቀሙበት። ስጋ መጣ ከሰማይ ሙዳ ስጋ ይዞ መጣ እና ከማርያም ምንም አልነሳም የሚለው ትምህርት አላቸው። እኔ connection ም አልነበረውም በእትብትም አይገናኝም ነበረ የሚለውን ትምህርታቸውን
ሲሳይ ዝም ብሎ እንደዚህ ምንም የሌለ ነገር ማውራት ጥቅም የለም ወዳጄ።
ረጅም ሰዓት ስለቆየ ቆይ ትግቢበት
እሱን እሱን survive ለማስደረግ ነው የሚጥሩት።
የራስህን ትምህርት አውራ። እኔ እኮ በጣም የምትገርመኝ እኮ
ግን ያው ይሄ doctrine አሁን ይተውታል ወይ ይወስዳሉ።
ወይ ጌታዬ፣ እስኪ ያንተን ንገረኝ።
አንቺ የእነሱ እናንተ አታውቁም ካልሽ ይሄን ነዋ ይሄ ነዋ ነጭ ነጩን ነው የሚነገርሽና
የአንተ ትምህርት
ስታጫምች ያልነበር እንጂ
ከማርያም ጋር በእትብት አይገናኝም ነበረ፣ ከሰማይ ስጋ ሙዳ ስጋ ነው የመጣው ስጋን አዘጋጀልኝ ስለሚል ብላችሁ እሱን protect ለማድረግ የምትሄዱበት መንገድ ነው።
ግን የምር ሙዳ ስጋ
እና ስጋ ከሰማይ አልመጣም፣ ቃል ነው ስጋ የሆነው። Okay፣ ቃል ስጋ ሆነ እና ያንን ያ ቅድም ባስረዳው እስማማለሁ። ይሄ ነው difference ቢኖር ኖሮ ያንን refute አደርግ ነበር፣ ግን ትክክል ነው።
እስቲ ቆይ ልደቱ የምትለው ነገር
ያስረዳሽ በሌሎች ነገሮች ባልስማማም ማለት ነው። በሌሎች ነገር ባልስማማም ያንን ግን ሐዋርያት ስራ በደንብ አድርጎ አስቀምጦልሻል። አሁን ወደ እኔ ሀሳብ ልግባ። ሄቨን mute አድርግና ሀሳቤ ልስጥና ከዛ በኋላ ሌሎች የተወደዱ ወገኖች አሉ፣ እነሱም ደግሞ ሀሳባቸውን ይሰጣሉ። ኢዮባ ወጣቱ አለ፣ ልደተ ቃል አለ፣ እነ ማናቸው እነ Apostolic ዲያቆን አሉ፣ ዳኒ ዶክተር ዳኒ አለ፣ ዲያቆን ናቲ አለ፣ የምንወዳቸው ልጆች ሴን አለች እና ሀሳብ ይሰጣሉና አጭር አጭር አድርገው። ይሄኔ ቲክቶክ አንድ ከማልወደው ነገር ረጅም ሰዓት የሆነ ሁለት ሰው ይወስዳል እና በጣም አድካሚ ነው። አጭር አጭር ሰው ሀሳብ ሲሰጥ 5 minute፣ 10 minute or 20 minute መወያያ ሰዓት አድርግና ወደ ሌላ shift አድርግ። እኔ አሁን ረጅም ሰዓት ነው የጠበቅኩት።
እሺ ማጠቃለያ 5 ደቂቃ ለአንተ እንስጥና በ5 ደቂቃ አንተ ማጠቃለያ አስቀምጥ።
ልቀጥል። ሰባት አድርግልኝ። ብዙ የተከፈቱ window ዎች አሉ።
ሲሳይ
እሺ፣ ረዥም
ሰባት
ምን ተናግሮ ነው የሚያጠቃልለው? ማጠቃለያ ምን አውርቶ ነው የምተወያይቷል? እንዴ?
መግቢያ ላይ የሰጠውሽን እንደገና ብዙ መንገድ ስለሄደ አንቺ አይደለሽም የቤቱ ባለቤት። 7 ደቂቃ አድርግልኝ።
አሁን በቃ mute አድርግ፣ 7 ደቂቃ የፈለገውን ርዕስ ያውራ።
Mute አድርጊ በላት።
ከዛ ልደት አለ።
የአንቺ ቢዝነስ አይደለም።
የተሳሳተ ነገር ድንገት ካነሳ ልደት አለ፣ እዮብ አሉ፣ ሌሎች ይቀጥላሉ። ጌርሴም ከ55 ነው፣ ከሁለት ሲል ታቆማለህ።
Okay, thank you so much፣ አይቻለሁ።
እሺ።
Okay፣ እኛ ይኸውላችሁ ግልጽ ላድርግ፣ foundation ነው የምጥለው። እኛ የሁለት nature አማኞች ነን። Two nature in one person እናምናለን። ስለዚህ two nature ስለምናምን ስለ ኢየሱስ ክርስቶስ ስለ ሰዋዊ nature ኡ የሚናገረውን ክፍል እንዳለ ነው የምንቀበለው። አንንገዳገድም እዛ ቦታ ላይ። እና ብዙ ጊዜ ብዙዎች ጋር የሚገኘው እንትን ይሄ ነው። እነዛ ጋር የሚገኘው ስጋ መጣ ከሰማይ ሙዳ ስጋ በውስጧ ባለ ተጠቅልሏል ስጋ ከላይ ምናምን የሚል ስላላቸው እሱን justify ለማድረግ ነው የሚጣጣሩት። አሁን ወደዛኛው ወደ ክርስቶስ ተቀባ ወይ ወደ ቤተ ርዕስ ክርስቶስ ተቀብቷል ወይ ለሚለው እንግዲህ ኢየሱስ ክርስቶስ ማለት ራሱ ትርጉሙ በራሱ መቀባቱን የሚያሳይ ነው ወገኖች፣ ኢየሱስ ክርስቶስ። ምክንያቱም ኢየሱስ ማለት አዳኝ ሲሆን ክርስቶስ ማለት የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። ይህንን መዝሙረ ዳዊት 2:2 ላይ ማየት እንችላለን። መዝሙረ ዳዊት 2:2 ላይ ምንድን ነው የሚለው? መዝሙረ ዳዊት 2:2 ላይ እግዚአብሔር ይርዳኝ እንግዲህ በዛ መዝሙረ ዳዊት 2:2 ላይ አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ ይላል። መሲህ አልመሲህ የሚሉት ሙስሊሞች ወይም ደግሞ Messiah የሚሉት ማለት የተቀባ ማለት ነው። ክርስቶስ ማለት የተቀባ፣ the anointed one ማለት ነው። እና ከስሙ ስንነሳ ራሱ ምንም ነገር deny ማድረግ አንችልም። ስሙ ስሙ ነው። አፍራሽ ነው ምናምን የሚባል ልጅ ተነስቷል። አፍራሽ ማለት አፍራሽ ማለት ደምሳሽ ነው የምትሉት፣ የሚደመስስ ማለት ነው አይደል? ቡልዶዘር እንደማለት ወይ ቶርኔዶ እንደማለት ወይ ድማሚት እንደማለት ነው። እና ክርስቶስ ማለት የተቀባ ማለት ነው። Okay። እና ሐዋርያት ስራ ይሄንን ደግሞ እንዴት እንደዚህ ልተረጉመው ቻልከው? እኔ አይደለሁም። ሐዋርያቶች ራሳቸው ይሄንን ተቀብለውታል። መሲህ የሚለውን በ Old Testament በ1000 BC ዳዊት የተናገረውን prophesy ያደረገውን ነገር እንደዚህ ይናገራሉ ሐዋርያቶች። ሐዋርያቶች ምን አሉ? ሐዋርያት ስራ 4:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ኃይልም ቀባው። እርሱ እሱን አይደለም። እንደውም exactly የተናገሩበትን ቦታ ፈልጌ ነበር። Okay፣ ሐዋርያት ስራ 2 ይሄንን exactly፣ አዎ፣ okay፣ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። እግዚአብሔር ቀባው ይላል። ማንን? የናዝሬቱን ኢየሱስ። ሁለት ነው የምናየው። አሁን የነ ሄቨንን እንትን doctrine ፉርሽ ያደርገዋል እዚህ ጋር። እግዚአብሔር ቀቢ ነው። የተቀባው ኢየሱስ ክርስቶስ ነው። የተቀባው በመንፈስ ቅዱስ ነው። Trinity ን እዚህ ላይ እናያለን፣ እዚህ ቦታ ላይ እናያለን ማለት ነው። እና ያንን በዛ ያሳያል ማለት ነው። ስለዚህ መሲህ የሚለውን ሐዋርያቶች የተቀባ በማለት ተርጉመውታል። እንደውም ሐዋርያት ሥራ 10:38 እሱን ነበር የፈለግኩት። 10:38 አዎ አሳይቻለሁ። Sorry unorganized ስለሆንኩኝ። እንደገና ስምዖን በትንቢት የተቀባውን እንደሚያይ ትንቢት ተናገረለት፣ ተነግሮኝ ነበር ይላል። በሐዋርያት ሥራ 2:56 ላይ ትንቢት ተነግሮት ነበር፣ ያንን ይጠባበቅ ነበር ይላል። ምንድን ነው የሚለው? ሐዋርያት ሥራ ማነው ሉቃስ 2 ላይ 26 ላይ ከ25 ጀምሮ ባነበው እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ። መንፈስ ቅዱስ በእርሱ ላይ ስለነበረ 26 ላይ ምን ይላል? በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። የትንቢት መንፈስ በእሱ ነግሮት ነበር። መሲህ በዘመናት መካከል የተነገረለት መሲህ፣ ዓለምን የሚያድን መሲህ በዓይኑ እንደሚያየው ኢሳይያስ በድፍረት በ740 BC እነሆ ድንግል ትጸንሳለች፣ ስሙን ማነው ወንድ ልጅ ትወልዳለች፣ ስሙን አማኑኤል እግዚአብሔር ከኛ ጋር ትለዋለች የተባለውን በማቴዎስ የተነገረውን በማቴዎስ የተረጎመውን ያንን ሊታመን አእምሮ ሊያምነው የማይችለውን ነገር ለስምዖን ተነግሮት ነበር። የተቀባውን ክርስቶስን ማለት ነው። ክርስቶስን ወይም መሲህን እንደሚያይ ተናግሮ ነበር። ለዚህ ነው አንተ ነህ ወይ እያሉ ብዙ ጊዜ ይጠይቁት የነበረ፣ ምክንያቱም ተነግሮ ስለነበረ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተቀባ መሲህ ነው። ስለ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ የሚለውን ቅድም ተናግሬያለሁ። በቁመት በሞገስ እንደገና ደግሞ በ wisdom በእውቀት ያድግ ነበር፣ ያድግ ነበረ፣ ያድግ ነበር እንደኛ። ምክንያቱም ሁለት nature ስለምናምን ማለት ነው፣ ሰው ስለነበረ ማለት ነው። በለሱ ጋር ሄዶ ረገማት። Pretend አይደለም ያደረገው፣ expect አድርጎ ነው። Fruit expect አደረገ፣ ሄደ ሲያጣባት ረገማት። ከአብ በስተቀር ልጅ አያውቅም፣ አያውቅም። አንንገዳገድም፣ እዛ ጋር አናውቅም። ሰው የሆነ አምላክ ስለሆነ ማለት ነው። ፍጹም እኛን እንደሆነ ስለምናምን መጽሐፍ ቅዱስ የሚለውን ስለምናምን ጌታ ኢየሱስ ክርስቶስ ሌላ ቦታ ላይ እንደውም ምን ይላል? ሌላ ቦታ ላይ አንድ ቀንም እንደውም ሉቃስ 5:17 ላይ አንድ ቀንም ያስተምር ነበር፣ ከገሊላና ከይሁዳ መንደሮችም ከኢየሩሳሌም መጥተው የነበሩ ፈሪሳውያን የሕግ መምህራን ይቀመጡ ነበር። እርሱም እንዲፈውስ የጌታ ኃይል ሆነለት ይላል። የጌታ ኃይል እንዲፈውስ ሆነለት። ሌላ ስፍራ ደግሞ ማርቆስ 5:30 ላይ ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዞር ብሎ ልብሴን የዳሰሰ ማን ነው አለ። ይህንን አንዳንድ ጊዜ ስለተቀባ ነው። ቅድም መግቢያ ላይ መጀመሪያ በሰጠሁት ስለ Docetism ተናግሬያለሁ። ምክንያቱም ኢየሱስ ክርስቶስ የተባለ ሰው ነው የሚሉት specific Gnosticism፣ Docetism እና ሌላ አንድ የረሳሁት ሶስት እንትን triple የሆኑ false religion in the beginning of Christianity ተነስተው ነበረ እና Docetism ሰው የሆነው ኢየሱስ ተወለደ እና በጥምቀት ክርስቶስ merge አደረገው፣ ለመሞት ወደ መስቀል ከመሄዱ በፊት ክርስቶስ ተለይቶት ሄደ ወደ ሰማይ የሚል እስልምናን የሚመስል አይነት ትምህርት ያስተምሩ ነበር። አሁንም እንደዛ አይነት ነገር ታያላችሁ። ኢየሱስ ክርስቶስ አምላክ አይደለም፣ ኃይል ወጥቶበት ነው እንደዚህ፣ እንደዛ አይደለም። ፍጹም ሰው ፍጹም አምላክ ነው። እና ያንን እነዚህ የሚያስተምሩትን ፈርተን መጽሐፍ ቅዱስ የሚለውን ነገር እንቀበላለን። ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው፣ በምድር ላይ ተቀብቷል። ይሄ ደግሞ የሚያሳየው ካህናቶች ቅድም ጠቅሰዋለች፣ እንደዛ ማለት ነው ወይ እንደ ነቢያቶች እንደሚቀቡት እንደዛ anointed እንደሚሆኑ ዳዊት እንደሚሆነው አለች። እነሱ በዘይት ነበረ፣ ቁስ በሆነው ዘይት ነበር የሚቀቡት። ጌታችን ኢየሱስ ክርስቶስ ግን በመንፈስ ቅዱስ በኃይል ተቀብቷል። ይሄ መጽሐፍ ቅዱስ በግልጽ የሚናገረው ነው። 2 ደቂቃ አልጨረስኩም አለኝ አይደል? ገና 2 minute አለኝ። እና ይሄ ነው እኛ የምናምነው እና እኛ ማናምነውን መተሽ እንደዚህ ይላሉ አትበይ።
ታዲያ እንዴት ነው ይሄ ድራማ የሚፈታው ሲባል I don't know እንግዲህ ሲፈቱት እናያለን። በተደጋጋሚ ጌታ ኢየሱስ ክርስቶስ ከአባቱ ጋር ያደረገውን ንግግር ሁሉ እንደ ድራማ ነው ልናየው የምንችለው። ኢዮብ ተነስቶ ኢዮብ ሆይ በፊት እንደዚህ በሆነው እያልኩ ስለ ራሴ ማውራት ማለት ነው። ያየኝ ሰው ከዛ ምን ይልሃል? ምን ይለኛል? አማኑኤል ቦታ ሊያዝልህ፣ ከዛ ውጭ ምንም አይለኝም። በተረፈ ግን የጌታ ኢየሱስ ክርስቶስን ምን ብለው ያምናሉ የሚለውን ብቻ ሳይሆን ስላሴን ለመቃወም ከሚያነሱት ሀሳብ ጋር አያይዞ ማየት ይፈልጋል። አያይዞ ማየት ይፈልጋል። ስላሴን ለመቃወም ለምሳሌ አካል የለም ይላሉ። ማለት አንድ አካል ነው። ከዛን ቃል አካላዊ አይደለም፣ መንፈስ ቅዱስ አካላዊ አይደለም ይላሉ። አካላዊ ያልሆነው ነገር ግን ሲናገር እንደገና ደግሞ ዓለም ሳይፈጠር እንደነበረ በክብር እንደነበረም ሲናገር ደግሞ እንመለከታለን። ይሄን ድራማ ያደርገዋል። ቅድም ስለ ስጋ ተነስቷል። ያው እንግዲህ ስጋው ከድንግል ማርያም እንደነሳው መጽሐፍ በስፋት ያስተምራል። ቅድስት ኤልሳቤጥ በመንፈስ ቅዱስ ተመርታ የማህፀንሽ ፍሬ ብላለች። የማህፀን ፍሬ ማለት ከማህፀን የተገኘ ማለት ነው። ዕብራውያን ላይ ደግሞ በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ ብሎ ጳውሎስ ይናገራል። የዕብራውያን ጸሐፊ በስጋና በደም ተካፍሏል፣ እንደማ ልጆቹ እንደተካፈሉት ይላል። ስለዚህ ላሳጥረውና ሌሎች ወንድሞቹም ስላሉ የጌርሳምም ያልተመቸኝ ሀሳብ አንደኛው ይሄ ነው። እያወቀ አያውቅም የሚመስል ንግግር ከ Only Jesus ም ደግሞ Only Jesus መጽሐፍ ቅዱስ ቢይዙ ሙስሊማዊ አስተምሮ ይበዛበታል እና እግዚአብሔር ይስጥልኝ።
Okay፣ ከማ ጋር ትሄዳለህ? እኔ መጀመሪያ ልጠይቅህ፣ ኢዮብ፣ ከዛ በኋላ ከእሷ ጋር ትሄዳለህ።
አይደለም። አይ ረዥም ሰዓት የቆዩ አሉ።
እኔና ኢዮቤ
ቆይ ጌርሴምዬ፣ አይ ቆይ አንድ አይ ጥያቄ በኋላ አንድ የረዥም ሰዓት የቆዩ ሰዎች ስላሉ
ጥያቄ ካላችሁ ስላልኩ ኦ ተቀምጠዋል። Okay። እሺ።
ልደትሻ።
Okay፣ ሁላችሁንም ቃለ ሕይወት ያሰማልን። ከወንድማችን አኬ ጀምሮ እስከ መጨረሻው ሀሳብ የሰጣችሁትን ሁላችሁንም ቃለ ሕይወት ያሰማልን። Only Jesus ኡ ላይ እንግዲህ ተነስቷል። በሱ ዙሪያ ላይ ያን ያህል የማነሳው ነገር የለኝም። እሱ ላይ ተነስቷል። ተቀባ የሚለውም ነገር ላይ ወይም ደግሞ ቅባት ከሚለው ጋር ሀሳብ ላይ አኬ ተናግሮታል። ያ የቤተክርስቲያናችን እምነት የምናምንበት እንደሆነ ጥቂት ነገር ልናገር እና እኔም ከዛ ሀሳቤን እጠቀልላለሁ። እና በዚህ በዕብራውያን መልእክት ምዕራፍ 1 ቁጥር 9 ላይ እንደዚህ የሚል ቃል አለ። ዕብራውያን ላይ ስንመለከት ምዕራፍ 1 ቁጥር 9 ላይ በደስታ ዘይት ቀባህ የሚል ቃል አለ። እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ተብሎ ተቀምጧል። እና ቅድም እንደተነሳው እኛ ከቅባቶች አንጻር ወይም ጸጋዎች ከሚባሉት አንጻርና እኛ ስንናገር የተለያየ ነው። በእኛ አስተምሮ መሰረት አብ ቀቢ፣ መንፈስ ቅዱስ ቅባት፣ ወልድ ተቀቢ የሚል አስተምሮ አይደለም ያለን። አብ ቀቢ ብቻ፣ ወልድ ራሱ ቅባት አካል የሌለው አድርጎ ወልድን ደግሞ የሚቀባ አድርገን እንደዛ አንወስድም። በእኛ በቤተክርስቲያናችን ትምህርት እንደዛ አይነት ትምህርት የለንም። ነገር ግን ለየት የሚያደርገው እኛ ክርስቶስ ተቀባ ከሚለው ነገር ጋር እናምናለን ወይ? አዎ እናምናለን። ቅቡ ነው ክርስቶስ። ምን ማለታችን ነው? ቅድምም አኬ ሲናገር ነበረ። እንዲህ ይላል፣ በደስታ ዘይት ቀባህ ማለት ይላል። አሁን የማነብላችሁ የቤተክርስቲያናችን ሊቅ የሆኑት አባት ያዘጋጁትን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር የሆኑትን መጋቤ ስቡሕ ዳምጤ እሳቸው እዚህ ክፍል ላይ ከሃይማኖት አበውም ከቤተክርስቲያናችን ትምህርት የተውጣጣ ነገርን አስቀምጠውልናል። እናምናለን የሚለውን ነገር እንዲያያዝልኝ ስለምፈልግ ነው። በደስታ ዘይት ቀባህ ማለት በአምላክነት ክብር አከበረ ማለት ነው። ይህም የተነገረው ከእመቤታችን የነሳውን ስጋ አምላክ መሆኑን ለመንገር ነው።
እኛ በተዋህዶ ነው የምናምነው። እንደዚህ ብለው አያምኑም ሌሎቹ። ቅባት የሚሉት በዚህ ልክ አይደለም የሚያምኑት። እኛ በቤተክርስቲያናችን አስተምህሮ መሰረት ተቀባ ብለን የምናምነው ማንን ነው ማለት ነው? ስጋን ነው። ቀቢን ደግሞ አብን ብቻ ወልድን ብቻ መንፈስ ቅዱስን ብቻ አይደለም የምናደርገው። ቀባ የሚል ቀቢውን ማንን ነው? መለኮት ነው። መለኮት ነው። ያ ምን ማለት ነው? አካላዊ ቃል ይከብር ዘንድ ማንም ምንም ነገር ሊሰጠው አይችልም። ቃልን ሊቀባው የሚችል ምንም አይነት ነገር ቃል ሊቀባ ተቀብቶ ክብርን ሊያገኝ ከፍ ሊል ሊሾም ወይም ደግሞ የሆነ ቦታ ላይ ሊመጣ የሚል የቤተክርስቲያን ትምህርት የለም። ቃል ማንም ሊቀባው አይችልም። ቃልን ማንም ሊቀባው አይችልም። እሱ ራሱ ቀቢ ነው። ያ ማለት እርሱ ራሱ አክባሪ ነው። ስጋ የከበረው ከቃል ጋር እንደመዋሃዱ ነው። ስጋ ክብርን ያገኘው ከፍ ከፍ ያለው ከመለኮት ጋር ስለተዋሃደ ነው። Meaning ከአካላዊ ቃል ከወልድ ጋር ምን ስለሆነ ነው ማለት ነው፣ አንድ ስለሆነ ወይም ደግሞ ስለተዋሃደ እኛ በተዋህዶ ስለምናምን፣ ስለዚህ ያንን ነገር በግልጽ ልንይዘው ወይም ደግሞ ልንመለከተው ይገባል። በሚስጥረ ስጋዊ ትምህርት ይላል ቀባኢ ወይም ደግሞ ቀቢው ወይም ተቀቢው ተብሎ የሚነገረው አክባሪ የተባለው ራሱ አካላዊ ቃል ወልድ ነው። ከበረ የተባለው ደግሞ ስጋ ነው። ስለዚህ የሚከብረው በምንድን ነው? በተዋህዶ ነው። በአጭሩ ተቀባ የሚለው ተዋህዶ ተብሎ ይተረጎማል። ተቀባ የምትለዋ ቃል ቅድም አክሊል ሲናገር ወንድማችን ከናን ተቀባ ስለ ተዋህዶ እንዳልሆነ አድርጎ ሲናገረው ነበረ፣ ግን ስህተት ነው። የቤተክርስቲያን መጽሐፍ ላይ በቀጥታ ተቀባ የሚለው ተዋህዶ ተብሎ ይተረጎማል። በሉቃስ ወንጌል ላይ ለድሆች ወንጌልን እሰብክ ዘንድ ቀብቶ ምን ብሎኛል? ሰብክ ዘንድ ቀብቶኛልና ሉቃስ 4:18 ላይ ተብሎ ይነገራል። ሉቃስ 4:18 ላይ በቀጥታ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ብሎ ጌታችን ኢየሱስ ክርስቶስ ከተናገረ በኋላ ይህም ትንቢት በእናንተ አሁን ተፈጸመ አላቸው። ይሄ በትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ላይ የተነገረ ቃል ነው። ጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ብሎ ኢሳይያስ የተናገረው ይህ ቃል ተፈጻሚነቱን ያገኘው በጌታ በኢየሱስ ክርስቶስ ነው። ያም የቱ ጋር ነው? ሉቃስ ወንጌል ምዕራፍ 4 ከቁጥር 18 ላይ ጌታ ይህ ትንቢት ተፈጻሚነቱን እንዳገኘ በቀጥታ ሲነግራቸው እንመለከታለን። ስለዚህ ቀቢ አምላክ ነው ወይም ደግሞ ቃል ነው ወይም መለኮት ነው ብለን መውሰድ እንችላለን። ስለዚህ አብም ቀቢ መሆን ይችላል፣ ወልድም መንፈስ ቅዱስ እንጂ አብ ቀቢ፣ መንፈስ ቅዱስ ደግሞ ቅባት አካል የሌለው ተደርጎ ከዛ ደግሞ ወልድ ደግሞ የሚቀባ፣ ይሄ የኛ ትምህርት አይደለም። እኛ ተቀባ የሚለውን በቀጥታ የምንወስደው ወይም ደግሞ የምናስተምረው ከተዋህዶ አንጻር ነው። አምላክ ሰው ሆነ ማለት ነው። በቅባጭሩ አምላክ ሰው ሆነ ወይም ደግሞ ቃልም ስጋ ሆነ ማለት ነው። ልክ እዚህ ላይ እንደተናገረ ለድሆች ወንጌልን ሰብክ ዘንድ ቀብቶ ልኮኛልና ማለት በዘመን ፍጻሜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ። ገላትያ 4:4 ላይ በምን በዘመን ፍጻሜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ። ስለዚህ በኃጢአተኛ ስጋ ምሳሌ እንደተገለጠ እንደታየ ነው። ስለዚህ ተቀባ ማለት በተዋህዶ ከበረ ወይም አምላክ ሰው ሆነ ማለት ነው። አምላክ ሰው ሆነ። አምላክ ሰው ሲሆን ስጋ ክብርን አግኝቷል። ክብርን አግኝቷል። ከመለኮት ጋር እንደመዋሃዱ ለመለኮት የሚነገሩት ለስጋ ይነገራሉ። ስለዚህ መለኮትን ወይም ደግሞ አካላዊ ቃልን ሊያከብረው ሊቀባው ከፍ ሊያደርገው የሚችል የለም። ባጭሩ እሱ በራሱ የማይሾሙት ቀድሞውኑ ከዘላለሙ ያለ የሚኖር አምላክ ነው። እሱን ከፍ ከፍ ማድረግ አይቻልም። ስለዚህ ቃል አምላክ ጌታ ፈጣሪ ነው። ስጋ ደግሞ የተፈጠረ ነው። ስለዚህ ተቀባ የተባለው ስለ ሰውነቱ ስለ ስጋው ወይም ደግሞ ተቀባ የሚለውን ቃል ባጭሩ በእኛ ቤተክርስቲያን በቃ ሲተረጎም ምንድነው? ቃል ከስጋ ጋር አንድ ሲሆን ነው። ስለዚህ የመንፈስ ቅዱስ ስራ እዚህ ጋር ምንድነው? መንፈስ ቅዱስ የደስታ ዘይትን ቀባ ወይም በመንፈስ ቅዱስ ቅባት ተቀባ ሲባል ጌታ ኢየሱስ ክርስቶስ ምን ማለት ነው? ልክ በሉቃስ ወንጌል ላይ እንዳለው በሉቃስ ወንጌል ላይ እንደተናገረው ሲያበስር ምን የሚል ቃል አለ? እሱን አንዴ ላንብብላችሁ። እንግዲህ መልአኩ ቅዱስ ገብርኤል ወደዚህ ሲመጣ የተናገረው ነገር አለ አይደለ? ለብስራት ሲመጣ እንደዚህ አለ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ምን ማለት ነው ይሄ? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የዳዊት ዙፋን ይሰጠዋል። In a sense ጌታ ኢየሱስ ክርስቶስ በዳዊት ዘር እንደሚገለጥ ወይንም ደግሞ ከዳዊት ዘር እንደሚመጣ ከዚህ በፊት ከአብ ጋር በዙፋን የሌለ ነው እንዴ? አካላዊ ቃል ያለና የሚኖር coexist ያደረገ ነው። ስለዚህ ምን ብሎ ይናገር? ጌታ አምላክም የአባቱ የዳዊትን ዙፋን፣ ዳዊት አባቱ ቢባል ለቃልነቱ ሳይሆን ለስጋው ነው፣ ለስጋው ነው። ስለዚህ የአባቱን ዙፋን ይሰጠዋል የሚለው ክብርን ከፍ ከፍ ማለትን የሚያሳይ አይደለ? ንግስናን ከፍ ማለትን የሚያሳይ ነው። ስለዚህ meaning የሚከብረው በዚህ ቅጽበት ቃል ሳይሆን still ማን ነው ማለት ነው? ከቃል ጋር ከመዋሃዱ የተነሳ ስጋ ነው የሚከብረው፣ ይሰጠዋል አለ። በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ማለት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ ስትጠይቅ መልአኩ ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ አሰራሩ የሚሆነው ምንድን ነው ማለት ነው? በማርያም ማህፀን ስራውን የሚሰራው መንፈስ ቅዱስ ነው ማለት ነው። ከማርያም ስጋን ከፍሎ አካላዊ ቃል ያንን ስጋ እንዲዋሃድ የሚያደርገው ወይም ደግሞ በመንፈስ ቅዱስ ኃይል ቀባ ማለት የመንፈስ ቅዱስ አሰራር የሚገባው እዚህ ጋር መንፈስ ቅዱስ አካል የሌለው ሆኖ ገብቶ ሳይሆን፣ በቀጥታ አካል የሌለው ሆኖ ገብቶ ሳይሆን በመንፈስ ቅዱስ አሰራር አካላዊ ቃል ከማርያም ስጋ ነስቶ ሰው እንደሚሆን የሚያሳይ ነው። ስለዚህ ቀባ የሚለው ቃል በቀጥታ ለአብም ለወልድም ለመንፈስ ቅዱስ መነገር የሚችል ነው። በአብ ዘንድ የነበረን አባት ዘላለማዊ ከሆነ፣ አብ ዘላለማዊ ከሆነ በአብ ዘንድ ሊኖር የሚችለው ከፍጥረት ዓለም አስቀድሞ ከጥንቱም ነው። ስለዚህ ያ ከጥንቱ የነበረው ሕይወት ተገለጠ። በምን? በስጋ። ሮሜ 9:5 ላይ እነሱ ከአባቶች ናቸው። ክርስቶስ በስጋ መጣ፣ እርሱም ማለት ለዘላለም የተባረከ አምላክ ነው። ስለዚህ ክርስቶስ የተቀባ ነው ማለት አምላክ ሰው ሆነ፣ ስጋ ከበረ፣ ከፍ አለ። ስለዚህ በመቀባት ዙሪያ ላይ ክብርን የሚያገኘው ስጋ እንጂ መለኮት ወይም ደግሞ ቃል አይደለም። ይሄ ነው የኛ ትምህርታችን። መቀባቱን ክርስቶስ ክደንም አናቅም፣ ልንክድም አንችልም። ግን ትምህርታችንን ከሌሎቹ የክደት ትምህርት ግን እንለያለን። የምንለይበትን መንገድ ይሄ ነው። በተዋህዶ ማመናችን በራሱ ከፕሮቴስታንቱ ጋር ሁለት ባህሪ ከሚለው ጋር ይለየናል። ቅባት ከሚባሉት ጋር ደግሞ ከነሱ ጋር ይለያል። ምክንያቱም እኛ መለኮት ከስጋ ጋር በድንግል ማርያም ማህፀን ውስጥ ስጋን ከፍሎ ወስዶ ተዋህዷል። ስጋን ለራሱ ገንዘብ አድርጓል። ከማርያም በቀጥታ ተዛምዷል፣ ተጋምዷል biologically ብለን ስለምናምን ይሄ ሊታወቅ ይገባል ነው ባጭሩ።
Okay ሲሱ፣ time
እሺ አንዴ እሺ፣ አንዴ እሺ
fair ሆነ። Time ቅድም አሁን ካናን ሲናገር ቅድም ጊዜ አላገኘም፣ ሀሳቡን መግለጽ አልቻለም ነበር።
አንዴ እሰጣለሁ።
እኔ ጥያቄዎችም አሉኝ ሁለቱም፣ ኢዮቤም ልደተ ቃል የተናገሩትም fair እየሆንክ facilitate አድርግ please።
አንዴ እሺ Thank you፣ ቃለ ሕይወት ያሰማልን። ልደትሻ በጣም አሪፍ ጥሩ ማብራሪያ ነው። እኔ personally በጣም ደስ እንዳለኝ ለመናገር ነው። Okay፣ ዳኒም ረጅም ሰዓት ቆይቷል። No, ከዳኒ ይልቅ በጣም
ሲሳይ አንተን ልጠይቅ ደስ አለ። አሁን ልደተ ቃል የሰጠውን ተቀባ ማለት ተዋሃደ ማለት ነው የሚለውን ደስ አለ፣ እሱን ትቀበላለህ አንተ እንደ ወንጌላዊ አማኝ?
በሰጠው ማብራሪያ ደስ ብሎኛል እኮ ነው ያልኩት እኮ። በጣም ደስ የሚል ማብራሪያ።
እና ተቀባ ማለት conclusion ሲያደርገው አጠቃላይ ብዙ አለ እንጂ ልደተ ቃል ተዋሃደ ማለት ነው ብሏል። ይሄ ነው እና በዚህ ታምናለህ አንተ?
እሱ አምናለሁ አልኩኝ እኮ፣ ትጠይቀዋለህ።
ደስ ይላል። Okay፣ ደስ ብሎኛል ስትል እኮ አንተ affirm ነው ያረክለት የሰጠውን።
መንገድ ሲል አይ ጥያቄ ካለ ትጠይቀዋለህ፣ ችግር የለም። ዳኒ
እጠይቀዋለሁ አለኝ። ግን እንደዛ ማለት የወንጌላዊ አማኝ አያስብልም። ደስ ይላል። በጣም ብዙ ነገሮች ተናግሯል እና ገና ጥያቄ ውስጥ እንገባለን። ወንጌላዊ አማኝ ስለሆንክ የተናገረው ነገር የወንጌላውያን አማኞች ወይም የመጽሐፍ ቅዱስ ተቃራኒ የሆነ ነገር ነው። ጌታ ኢየሱስ ክርስቶስ እንደተቀባ completely የሚክድ ነገር ነው ልደተ ቃል የሰጠው እና እንነጋገር።
እኔም ለልደት እኔም ጥያቄ አለኝ። ልደት ፈቃደኛ ነህ ብጠይቅህ? ምናልባት እሱ ፈቃደኛ ከሆነ።
ውይይት ከሆነ ከቅድም ጀምሮ አንተ ጠያቂ ስትሆን የነበረው officially ውይይት የምትፈልግ ከሆነ እዚሁ ጋር ሰዓት ይዘን እየተጠየቅኩ መግቢያ እየሰጠ መግቢያ እየሰጠው ለመወያየት ዝግጁ ነኝ። ግን አንተ ብቻ ጠያቂ የምትሆንበት ወይ እናንተ ብቻ ጠያቂ የምትሆኑበት ምንም ምክንያት የለም። ውይይት ከሆነ ቁጭ ብዬ እምነትህን ነግረኝ በዚህ ትምህርት ዙሪያ ላይ መወያየት እንችላለን ናቸው።
Okay፣ ባልከው ነገር ላይ ግን አይ፣ እሺ፣
እምነትህን አሳውቀህ ወደ ውይይት መግባት እንችላለን።
እዚህ ጋር
ባልከው ነገር ላይ ግን መጠየቅ አትፈልግም ማለት ነው።
ሀሳብ
ከኔ ጋር ማውራት ከፈለግ ከናን በቀጥታ ውይይት ውስጥ መግባት ይችላል።
አሁን
እምነትህን ተናግረህ ተቀባ ያልኩት እኔ ለተዋህዶ ነው የሚለውን እምነቴ ነው፣ የማምንበት ነው፣ ቤተክርስቲያን የምታምንበት ነው እናገራለሁ። አንተ ተቀባን አምናለሁ አላምንም አምናለሁ ስል ብለህ የራስን እምነት ትናገራለህ። ከዛ በኋላ መወያየት እንችላለን። ያው
እሺ፣ ችግር የለም።
ከነአን እንትንን አሳውቀን መጀመሪያ
ምን
እምነትህን አሳውቀህ
አረ
አሳውቀን መጀመሪያ።
ወደ ውይይት ትገባለህ ማለት ነው።
አዎ እምነትህን።
Thank you።
እስካሁን ሌሎችንም እንደዚሁ እያሳወቁ ነበር።
እኛ አኬ ቅድም እምነቱን በግልጽ አሳውቋል። ይሰማል ድምጼ ሲስ?
አይ አሁን ሌሎች
አኬም እምነቱን አሳውቋል። እኔም እምነቴን አሳውቅ ያለው አንተም በዚህ ትምህርት ዙሪያ ላይ
አይ ከኑ አሁን ለምሳሌ የእነሱ stand point አስቀምጧሉ። ኦርቶዶክሳውያን ከጸጋ ቅድም ከተነበበው ከጸጋ በምን እንደሚለያቸው አሁን ለምሳሌ ልደት ተቀባ የሚለውን ቃል እኔ አሁንም ደግሜ ልንገራችሁ፣ በራሳቸው በኦርቶዶክሳውያን መረዳት ግልጽ የሆነ ማብራሪያዎችን አስቀምጧል። አሁን ሲሳይ ምናምን ብላችሁ የምጽፉ ሰዎች ተረጋጉ። በራሱ ትክክለኛ ግልጽ የሆነ የኦርቶዶክሳውያንን መረዳት ትምህርት አስቀምጧል። ይሄ ግልጽ ነው። ይሄኛውን ትምህርት no no፣ ይህን ትምህርት አንቀበልም፣ እኛ መቀባትን በዚህ መልኩ ነው የምንረዳው ብላችሁ መቀባትን ታስቀምጣላችሁ። በዛ መልኩ ደግሞ ውይይት ከፈለጋችሁ ታደርጋላችሁ። እኔ አሁንም ደግሜ የምነግራችሁ ነገር ልደት ያስቀመጠው ነገር ግልጽ የሆነ ምናልባት በተናገረው ነገር ላይ የራሴ ጥያቄ ሊኖረን ይችላል። It's okay። ግን ግልጽ የሆነ መቀባት የሚለውን ከአባቶች ጠቅሶ፣ ከራሳቸው ከመምህራኖች ጠቅሶ፣ ከመጻሕፍት ጠቅሶ ኦርቶዶክሳውያን ተቀባ ሲል እንደዚህ ማለታችን ነው ብሎ በስነ ስርዓት ጥሩ ሰዓት ወስዶ አስቀምጧል። እና ይሄ ማብራሪያው ደግሞ በራሱ እኔ ተመችቶኛል። ያብራራበት መንገድ ለእኔ ጥሩ ነው ማለት እችላለሁ። አይ ይሄን ማብራሪያ ላይ እኛም በእኛም side ያለው ነገር ለምሳሌ ወንጌል አማኞች ተቀባ ስንል ለምሳሌ ከናን ነው ከጠዋት ጀምሮ ይሄን ሀሳብ ያነሳ። በእኛ ቤተ እምነት፣ በወንጌል አማኞች ቤተ እምነት መቀባት ማለት እንደዚህ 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 ነው ብለህ በስነ ስርዓት articulate አድርገህ አስቀምጦና በዚህ መልኩ ወደ ውይይት እንግባ። ለነገርየው ለመወያየት ራሷን በእኛ side ያለው ነገር ድፍን ያለ ነገር ነው። እስቲ
አረ ድፍን ያለ ነገር የለም brother። እንዴ እንዴት ነው ነገሩ?
አይደለም አይደለም ዳኒ አልተቀመጠም።
በቃ አስቀምጥላለሁ። ተረጋጉሽ።
It's okay። እኔ ደስ ይለኛል። በእኛም side ያለው ነገር ይቀመጥ እያልኩ ነው። ከዛ በኋላ በዚህ መካከል ያለው የሚቀመጥ በዛ መካከል ይቀመጥ። ከዛ discuss እናርግበት፣ ውይይት እናርግበት።
እሺ ችግር የለውም። ከኑ ታደርጋለህ ወይስ ላድርግ?
Okay። ከሁለት አንዳችሁ ሰዓት ውሰዱና ልክ እንደ ልል ጥሩ ሰዓት ወስዳችሁ ሀሳቡን አብራሩት።
Okay፣ አይ በጣም ጥሩ ጥያቄ ነው። አይ ያንተ እኮ ስህተት ነው ሳይሆን አሁን እያወራንበት ካለነው አንጻር attention divert ይደረጋል በሚል ነው። ግን መጀመሪያ ከዛ በፊት ግን ልደት ያለው ላይ ብነሳ አሁን ተዋህዶ ማለት ነው፣ ተቀባ ማለት ተዋህዶ ማለት ነው ብሎ ሲናገር ምንድን ነው?
ምንም አይነት reflection እንድታስቀምጥ አልፈቅድልህም።
ኧረ እባክህ ልደት
Mute አድርገው
የምትወያይ ከሆነ
ልደት ተው፣
አይደለም
የምትወያይ ከሆነ እምነትህን ግለጽ፣ ውይይት መግባት
ካኬ ኮፒ አታርግ።
አይ
እንችላለን።
ልደት ተው፣ ካኬ ኮፒ አታርግ። ተው አንተ።
የልደትን ተው እኮ አንዴ ከልደት
አይ ኮፒ እያደረኩ አይደለም። ኮፒ
ተው
እንደዚህ አይነት
የምትወያይ
ተው ተው።
ነገር ከነአን
ከሆነ እምነትህን ግለጽና ወደ ውይይት መግባት እንችላለን። እኛ እኮ ቁጭ ብለን
አይ በቃ አይ
roast ለማድረግ ነው ከነአን
እንወያይ እያልናችሁ ነው።
ካኬ ኮፒ የምታደርገው ጥሩ ጥሩ ነገሮች አሉት ብዙ እነሱን
ካኬ ብኮርጅ ራሱ አክሊል ወንድሜ ነው።
ነው እንደዚህ አይባልም። ቆይ
ሌላ አሁን አንተ ሙሉ ፖለቲካ አትስራ።
በቃ አይ እኮ ጥሩ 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 ነገሮች አሉት እና ከሱ ብዙ ብዙ የሚኮረጁ አሉት።
እዚህ ጋር ቁጭ ብያለሁ። እኔ ልወያይህ ነው አይደለ? እኔ የመጣሁት ከናን፣ እኔ ልወያይህ ነው የመጣሁት። እምነትህን ንገረኝና በዚህ ዙሪያ ላይ በሚያለያየን ጉዳይ ላይ አንድ በአንድ እኔ ማምነውን ተናግሬያለሁ በድፍረት።
እኮ ልናገር ነው።
የምታምነውን ትናገርና እንወያያለን። ከዛ በኋላ ተዋህዶ ልደት ሲል No
አሁን አንናገርም አልን ሲስ አንናገርም ብለናል።
እኮ mute አድርጉና አይ
እንደዛ ሳይሆን የኔ የተናገርኩት ላይ አሁን reflection መስጠት አትችልም።
ቀጥላ።
ውይይት ስንጀምር reflection ን ሀሳብን መስጠት ትችላለህ። እኔ የተናገርኩት ለአንተ አይደለም፣ ከቀድሞ የተናገርኩት ከእኔ ጋር ውይይት ከፈለግ እምነትህን ገልጸህ ሀሳብን እዛ ውስጥ ማንሳት ትችላለህ።
በቃ እሺ እሺ እሺ።
እኔ እኮ አሁን ግልጽ እኮ ተናገርኩ።
መብት ነው።
እኔ መች አንናገርም ብለናል
ልክ
ቆይ
ሲሳይ። አሁን እኛ
አይ እኔ እያልኩ ያለሁት ነገር
ሲስዬ፣ ቆይ ቆይ፣ አንዴ አንዴ ሲስዬ፣
አንናገርም ያልነው ነገር እኮ የለም። አሁን ለምን ማቋረጡ እኮ አስፈላጊ አይደለም።
ከናን ከናን ቆይ ቆይ፣ ይኸውልህ ከናን አዳምጥ አንዴ አንዴ እስቲ ቆይ አንዴ፣ ሁላችንም ትልቆች አይደለን እንዴ?
በቃ እሺ እንናገራለን፣ ችግር የለም። ልቀጥል። በቃ ልቀጥል።
እምነትህን ለመግለጽ ቆይ አንዴ አንዴ እስቲ ልደት ብለህ አትጀምርም እኮ።
ቆይ አንዴ አንዴ Jesus Christ።
ይኸው ስማ፣ አንድ ደቂቃም አልሞላኝም እኮ፣ ቆይ እስካሁን አላወራሁም። እምነትህን አቋምህን
አንድ ደቂቃ አያስፈልግህም ወንድሜ፣ እኔ ጀምሬያለሁ። አንድ ደቂቃ አያስፈልግህም።
ስለዚህ ቀጥል።
ጀምሬያለሁ እኔ already።
ልደት ብለህ አትጀምር ነው በቃ። እምነትህን ለመናገር ልደት ብለህ መጀመር የለብህም።
እንዴ ንግግሬን እሺ፣ ችግር አሁን mute አድርግ please brother። አሁን እኛ አንናገርም ያልነው ነገር የለም። እሱን አታስቡ። በቃ ከየት እንደምጀምር ግን መናገር አትችሉም። ከየት እንደ ከዛ ጀምር ከዚህ ጀምርም እንዴት ነው ይሄ? በጣም ከባድ ነገር እኮ ነው።
ከናንዬ ደቂቃን ተጠቅመ ልክ እንደ ልደት አሁን ክርስቶስ ተቀብቷል የሚለውን ሀሳብ ከመጽሐፍ ቅዱስም ከአባቶችም ከተለያየ መጽሐፍት እየጠቀስ ልክ እንደዚህ እኛ ወንጌል አማኞች መቀባትን በዚህ መልኩ ነው የምናምነው ብለህ ከፈለግ ከ5 ደቂቃ 7 ደቂቃ፣ አሁን ደቂቃ አንተ ነው፣ ተጠቀም፣ ቀጥል።
ወደ 11 አካባቢ ወስዷል።
Okay እሺ።
ከናን ወደ 11 ደቂቃ መውሰድ ትችላለህ። ልደት 11 ደቂቃ ተጠቅሟል።
እሺ ከናን መቀጠል ትችላለህ።
Okay
ከ31 ነው፣ ቀጥል።
እሺ። መጀመሪያ ልደት ካለው ልነሳና አሁን ልደት በጣም ትምህርተ ስጋዌን ማለት በጣም በሚያሳዝን ሁኔታ ጨፈላለቀው ማለት ይቀለኛል።
እኔ አልተመቸኝም።
ኧረ በጌታ ስም በጌታ
Rebuttal ነው ይሄ ነገር። ቆይ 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 ከናን
ሲሳይ በቃ ይሄ ልጅ የመጨረሻ
ስም በጌታ በኢየሱስ ክርስቶስ
አንተ በቃ
እንዳንተ ፈሪ
ስም
ዝም ብለህ የምትወጣ ቆይ ቆይ አንዴ አንዴ ከናን
ህፃን አይቻላቅም። እንዳንተ
እባካችሁን
ከናን
ፈሪ ህፃን
እባካችሁን፣
rebuttal አይደለም እኮ አለ ያለ ነው።
አይቻላቅም። በኢየሱስ
ኧረ በጌታ ስም።
Rebuttal እያደረግን አይደለም ከናን።
ክርስቲያኖች ሁላችሁም ኑ፣ እኔ live ከፍታለሁ፣ ኑ እዛ የፈለገ ፕሮቴስታንት መጥቶ ይጠይቀን፣ ከህፃን ጋር እንወያይ ነው። ስጋ እኛ የጸጋ አምላክነትን አጥቶ የነበረ ስጋ የባህሪ አምላክነትን አገኘ። Period። ተቀባ ማለት ያ ነው ለስጋ ምንን የጸጋ አምላክነትን አጥቶ የነበረ አዳም ክርስቶስ ሰው ሲሆን ዳግማዊ አዳም ጌታ ስጋችንን ከራሱ ባህሪ ጋር ከቃል ጋር እንደመዋሃዱ የጸጋ አምላክነት አጥቶ የነበረ ስጋ የባህሪን ገንዘብ በተዋህዶ የራሱ አደረገ። ከበረ ከበረ፣ ከፍ አለ፣ አምላክነትን አገኘ። ስጋ መለኮ ይሄ ቃል ይሄ ተቀባ የሚለው ለቃል አይነገርም፣ ለአብም አይነገርም ከበረ ተብሎ ለወልድም አይነገርም፣ ለመንፈስ ቅዱስም አይነገርም። መለኮትን ያከብረው ከፍ ያደርገው ዘንድ የሚችል የለም። ቃልን ያከብረው ከፍ ያደርገው ዘንድ የሚችል ማንም የለም። ከፍ ቢል ቢከብር ከዚህ በፊት የእርሱ ያልነበረን ነገር ቢያገኝ ስጋ ነው። ስለዛ ነው በቃ ስለ ተዋህዶ ነው በቃ ተቀባ
ስለዚህ መለኮት አይደል የቀባው ልደት ምንድን ነው እየተባለ በስጋው መለኮት የተቀባ መለኮት ኢየሱስ ክርስቶስን በስጋው በስጉነቱ ተቀብቷል።
Exactly exactly።
ስለዚህ ክርስቶስ እንለዋለን። ክርስቶስ ማለት የተቀባ ስለሆነ ማን የቀባው ካልከኝ መለኮት ቀብቶታል። ምንም እኮ process እኮ አያስፈልገውም። አለበለዚያ ይህንን እያወራክ ያለው የኢየሱስ ክርስቶስን የክርስቶስን በስጋ መቀባቱን የማያምን መናፍቅ ነው ማለት ነው። ክርስቲያን ነው ብዬ አልቀበለውም።
እና ወንድሞች ቀጥሉ እናንተ።
ገባክ ወንድሜ ልደት እያልኩኝ ያለሁት እኔ ከማን ጋር እንደተወያያችሁ አላወቅኩም።
ተሙዬ ምን ማለት ነው? የተቀባ ስንል ምን ማለታችን ነው?
አስረዱኝ እስኪ።
እስቲ አሁን ለምሳሌ አንተን መረዳት እስቲ ንገረን። የተቀባ ነው ስንል ምን ማለታችን ነው?
በጣም ጥሩ። የተቀባ ነው ብዬ ሳምን እኔ በስጋው የተቀባ ነው ለሚባል እዛ ጋር ኢየሱስ ክርስቶስ ድምፅ ይረብሻል ልደት?
ትርጉም ስትለው ምን እያልክ ነው? ምን እያልክ ነው? መረዳት
በስጋው የተቀባ መለኮት የቀባው ነው ብዬ ነው ማምነው። ናታንዬ ከተረዳኝ።
ቆይ ምን መሰለህ ተሜ አንዴ ቆይ
ጩኸት ነገር አለው።
ቆይ
እኛ አኬ ግባሽ ቀጥል።
አይ ኧረ እኔ አንዲት ነገር ብቻ ልል ነው። ቅድም እዛ እንትን ልል ነበር። በቃ እዚሁ ትንሽ ነገር ልበል። ይሄ ከመቀባት ጋር ተያይዞ እንግዲህ ይሄ ተቀባ ምናምን የሚሉ አገላለጾች ይሄ በነገራችን ላይ ቃሉ ምን ማለት ነው ነው እንጂ አሁን ልክ ዳዊት ላዩ ላይ ቅባት እንደፈሰሰ ጌታችን ኢየሱስ ላዩ ላይ እንደው እንደዚህ የሚፈስ ነገር ኖሮ ሳይሆን መቀባት በራሱ መሾምን ያመለክታል። ለንግስና እንደዚህ ለተለየ ሹመት እንዲህ ያሉ ነገሮችን እናያለን። ጌታችን ኢየሱስ የባህሪ ንጉስ ነው። እሱን እናውቀዋለን፣ እንረዳዋለን። እና ከአገልግሎት አንጻር መሾም አለ እና ጌታችን የሆነ በጸጋ የሆነ ነገር ተሰጥቶት የሚሰራ ሳይሆን በራሱ በገንዘብ ማለት የራሱ ነው ማለት ክርስቶስ ላይ ንግስናን እናያለን፣ priesthood ን እናያለን። ይሄ ክህነትን ነገር plus ደግሞ prophethood አለ። ይሄ የነብይነት ጉዳይ ነው። ክርስቶስ በባህሪው ነብይ ነው። የባህሪ ማለት ልክ አንድምታው እንደሚያስቀምጠው ማለት ነው። ከነቢያት እንደ አንዱ ሳይሆን ነብይ ማለት መምህር፣ የእግዚአብሔርን ነገር የሚናገር ማለት ነው። ጌታችን ኢየሱስ ከአብ ጋር አንድ እንደመሆኑ በአባቱ እቅፍ ያለ እንደመሆኑ አብን ይተርከዋል። እንዲሁ ደግሞ ቸር መምህራችንም ጭምር ነው እና ነብይ ተብሎ ይነገርለታል። በነገራችን ላይ ጌታችን ኢየሱስ ግን ከነቢያት እንዳንዱ ግን አይደለም። ንጉስ ነው። ንግስናውም ልክ እንደ ዳዊት ያለ እንደው ዝም ብሎ የጸጋ ንግስናም አይደለም። ሌላው ደግሞ ክህነታዊ ነው። ክህነቱም ልክ እንደነ አሮን የሆነ ጊዜያዊ ሳይሆን ዘላለማዊ የሆነ ክህነት ያለው ጌታ ነው እና ሊቀ ካህናት ነው ሲባል ልክ አሁን ንስጥሮስ እንዳለው ስጋውን ብቻ ማለት አይደለም። ንስጥሮስ በንስጥሮስና በቄርሎስ መካከል ከነበሩ ክርክሮች ውስጥ አንዱ ንስጥሮስ አይ ምን ሊቀ ካህናት የማይሆነው ስጋው ነው እንጂ ቃል አይደለም ሊቀ ካህናት ይላል። ቅዱስ ቄርሎስ ደግሞ ቃል ስጋ እንደመሆኑ ቃል ስጋ ሲሆን ሊቀ ካህናት ሆኗል። መካከለኛችን የሆነው ስጋ ብቻ አይደለም፣ ስጋ የሆነው አምላክ ነው፣ ስጋ የሆነው ቃል እርሱ መካከለኛ ሆኗል የሚል ነገር ያስቀምጣል። ስለዚ የእሱ ክህነት ለየት ያለ ነው ማለት ነው። ይህን ያዝ እናድርግና አሁን እንግዲህ ይህ የመቀባት ጉዳይ ከሹመት አንጻር ምናምንም ስለሚታይ አሁን ጌታችን የጸጋ አይደለም፣ ግን ለሰዎች በመግለጥ ደረጃ ግን ደግሞ reveal አድርጓል። እግዚአብሔር ማለት የክርስቶስን አገልግሎቱን የጀመረው ከሕፃንነቱ ጀምሮ አይደለም አይደል? አገልግሎቱን የጀመረው መቼ ነው? የአይሁዳውያንን የሕግ ስራ ሳያፋርስ በ30 ዘመኑ ጌታችን ኢየሱስ አገልግሎቱን ጀምሯል። እና አገልግሎቱን የጀመረው በ30 ዘመኑ ነው። ሲጀምር ግን እንዲሁ ሳይሆን እርሱ ከእግዚአብሔር የሆነ እንደሆነ reveal አድርጎ ነው። ለምሳሌ ዮሐንስ ሲያጠምቀው አየህ፣ ዮሐንስ ሲያጠምቀው ስላሴ ተገልጦ ነው። እዛ ጋር እግዚአብሔር ከላይ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው እርሱን ስሙት ብሎ መንፈስ ቅዱስ በርግብ አምሳል ደግሞ በእሱ ላይ ወርዶ ነው። እና ሰው ይህንንም ሊያመለክት የሚችል ነገር ሊኖረው ይችላል። እንግዲህ አሁን አንድም ምናምን ብለህ የምተነትን ከሆነ ምንን ለአገልግሎት መውጣቱን ለሰዎች reveal ከማድረግ አንጻር፣ ከመግለጥ አንጻር ግን የጌታችን ስጋ የተሾመው ወይም የከበረው አሁን አክባሪና ከባሪ የሚል ነገር ሆኖ ስለሆነ የሚነሳው ምንድነው የሚቀባና የሚቀባ ላይ አክባሪና ከባሪ ተብሎ ነው የሚነሳው። ከዛ አንጻር አክባሪው ማነው? መለኮት ነው። ከባሪው ስጋ ነው። እሱን ነው የምናውቀው። ከአገልግሎት አንጻር ደግሞ ለሰዎች reveal ከመግለጥ አንጻር ይህ ነገርም እንደዚህ ልንመለከተው እንችላለን የሚለውን እንደው ለማሳየት ያህል ነው የገባሁት እና በርቱ፣ ቀጥሉ።
አኪዬ ታዲያ ከዚህ ውጪ የተናገረ አለ? ስላልነበርኩ ነው ይቅርታ፣ ውይይቱ ላይ። እና ኢየሱስ ክርስቶስን በዘይት ልክ ዳዊት በቀንድ ዘይት እንደተቀባው እንደዛ ነው አብ የቀባው ብለው ነው የሚያምኑት። ማን ነው እንደዚህ የተከራከረው? የትኛው ክርስቲያን ነው?
አይ እኔ እንጃ። እንግዲህ ፕሮቴስታንት ወንድሞች እምነታቸውን አልገለጡም። ስላልገለጡ አሁን ባልገለጡበት ሁኔታ ውስጥ እንዲህ ብሏል እንዲህ ብሏል ማለት አንችልም። እኔ የተወሰነ ስጋት ስላለብኝ ምናልባት እንደው እንደ አንድ ቅዱስ አባት ይሆን እንዲህ የሚያዩት የሚል ነገር እንደዚህ አይነት ጥርጣሬ ስላደረብኝ እስቲ እንደው እምነትህን ካላሳወቅኝ ብዬ አላሳወቅም ነበር አንድ ፕሮቴስታንት ወንድም። አሁን በኋላም ደግሞ ምናልባት መጨረሻ ላይ መታ ከሆነ ልደትም ሲጠይቁ አላሳወቅም እና የፕሮቴስታንት ወንድሞቻችንን እይታ እኔ አላቅም እዚህ ጉዳይ ላይ ወጥ ሆኖ በትምህርት ደረጃ የሚሰጥ ከሆነ ማለት ነው። ከዛ ውጪ ግን ምንድነው ከኛ አንጻር አሁን ሲነገር ክስ ሆኖ ሲመጣ አይ ጸጋዎች አሉ፣ ጸጋ የሚባሉ አሉ። እነዚህ ምንድን ናቸው? አብ ወልድን ቀባው በመንፈስ ቅዱስ፣ በመንፈስ ቅዱስ ሲቀባው በጸጋ በማርያም ማህፀን ውስጥ በጸጋ በመንፈስ ቅዱስ ቀብቶት አምላክ አደረገው ይላሉ። ስለዚህ አምላክ የሆነው በመንፈስ ቅዱስ ተቀብቶ ነው የሚል ነገርን ያስተምራሉ የጸጋ አማኞች ማለት ነው። እና እነሱን በመቃወም መልኩ አይ ከዚህ አንጻር ከሆነ በመንፈስ ቅዱስ ቀባው አምላክ አደረገው እንደዚህ አይነት ነገር የለም ብሎ መልስ ተሰጥቷል። እና ከዛ አንጻር ጥያቄ ሆኖ ሲነሳ ስለነበረ እሱን እንደው ለመመለስ ሞከር እንጂ የፕሮቴስታንት ወንድሞቻችን እምነት እስካሁን ግልጽ አላወጡትም።
ተባረክልኝ አኪዬ፣ ተባረክ። ልደትዬ ሲያወራ ደንግጬ ነው የገባሁት የነበረው ስለ መቀባት ሲያወራ ይህንን ያወራ ክርስቲያን ካለ መናፍቅ ነው ብያለው። ድንገት አብ ቀቢ መንፈስ ቅዱስ ደግሞ ምንም ኢየሱስ ክርስቶስ ተቀቢ ብሎ የሚያስብ የለም። ክርስቶስ ኢየሱስ በመለኮት የተቀባ ነው፣ በቀንድ የተቀባም አይደለም። በዚህ መቀባት ማለት ምን ማለት ነው? ልክ ሌሎች ሐዋርያትና ነቢያቶች ወይም ሌላው በብሉይ ኪዳን የተቀቡትን እከሌን ልቀባው እንደተባለው አይደለም። ክርስቶስ በራሱ የተቀባ ነው። ስለዚህ ይህንን ሊከፋፈል የሚፈልግ በስጋው የተቀባ ነው። ቀቢ አካል የለውም። ቀቢው መለኮት ነው ነው የምለው። ልደትዬ፣ ሌላ ካለ ከእናንተ ልማር እችላለሁ። ተባረኩ።
እስኪ ልደትዬ እዚች ጋር እስኪ ይሄን ነገር አዳርጉበትና ብታብራሩት ቅዱስ ባሲሊዮስ ዘቂሳርያ የተናገረውን እሱን አዳርጋችሁ ክርስቶስ የሚለውን ስም ወይም ቅቡ የሚለውን ስም ያው ከስላሴ አስተምህሮ አንጻር የሚነገረውን ቅዱስ ባሲሊዮስ ዘቂሳርያ የተናገረውን እሱንም እንትን ብንለው ከዛ አንጻር ቅድም ነካክተው አልፈሃል እና በጣም ብዙ ነገር በጣም ደስ ይል ነበረ።
አኬ እንዴት ዋልክ?
ትክክለኛ የቤተክርስቲያን አስተምሮ ነበር እዛ ጋር reflect ስታደርግ የነበረው እና በጣም ደስ በሚል መልኩ እጥር ምጥን ባለ ሁሉንም በሚገባው መልኩ ነበረ ስታብራራላቸው የነበረ እና ያው ለማድመጥ ሳይሆን ብዙዎቹ ለመስማት ሳይሆን የሆነ ነጥብ ለማስቆጠር የገቡ እስኪመስል ድረስ ነው። እና ቅዱስ ባስልዮስ ዘቂሳርያ ክርስቶስ የሚለው ወይም ቅቡዕ የሚለውን ለስመ ስላሴ አካላዊ ሶስትነት mention እያደረጉ የተናገሩበትንም ክፍል እያነሳን ብንመለከተው፣ ምክንያቱም ክርስቶስ ስንል ቅድም እንደተናገርነው ወልድን ብቻ አይደለም represent የሚያደርገው። ክርስቶስ ብለን ስናስብ ስለ ስላሴ አካላዊ ሶስትነትም ማንሳት አለብን እያልክ ሁሉንም address ስታደርግ ነበር። እና የቤተክርስቲያን አባቶችም በዚህ ዙሪያ early church fathers ብለን የምንጠራቸው በዚህ ዙሪያ ሰፋ ያለ ጽሑፍ ጽፏል። የማቴዎስ ወንጌል ምዕራፍ 28 ቁጥር 19ን አሕዛብን ሁሉ በአብ ወወልድ ወመንፈስ ቅዱስ ስም አጥምቁ ከተባሉ በኋላ ሐዋርያት ግን በኢየሱስ ክርስቶስ ስም ያጠምቁ እንደነበረ ያው መጽሐፍ ቅዱስም ይናገራል። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አላቸው ብሎ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እንትን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ማለት ነው።
ይህ የቅባት እምነት ነው። ጸጋዎች ደግሞ the same thing ምን ብለው ያምናሉ? የጸጋ አምላክ እነሱ የባህሪ አምላክነትን ያገኘው በመቀባት ነው ብለው ነው የሚያምኑት። የጸጋ አማልክት ደግሞ የጸጋ እምነት ተከታዮች ደግሞ ምንድን ነው የሚሉት? በመቀባት የጸጋ አምላክ ሆኗል የሚል ነው። So አኬን ሲሞግተው የነበረው ልጅ ይዞ የመጣው ይህንን ትምህርት ነው። ይሄኛው ያው እዚህ ጋር እንደምታዩት አብ ቀቢ ወልድ ደግሞ ተቀቢ ከሆኑ ጌታችን የጸጋ አምላክ ነውና አብና ወልድ በስልጣን እኩል ህሩያን ናቸው አያሰኝም የሚለውን የኦርቶዶክስ ቤተክርስቲያን በመቀባት አታምንም ለሚል ነው ይዞት የመጣው። So ተሜ ምንድነው? በከነአን እምነት አብ ቀቢ ነው ወይም ደግሞ አብ ቀባኢ ነው፣ ወልድ ተቀባኢ ነው፣ መንፈስ ቅዱስ ደግሞ ቅብ ነው። ስለዚህ ለዛም ነው ከ church fathers ውስጥ መንፈስ ቅዱስን ዘይት ነው ቅብ ነው ብለው ያምናሉ ብዬ reference አመጣለሁ ብሎ አባቶችን ሁለት አባቶችን ሲጠቅስ የነበረው። በእኛ ቤተክርስቲያን ደግሞ ተብሎ ቅድም ልደት almost ጨርሶታል። ልክ አንድምታችን ላይ እንዳለው የሉቃስ ወንጌል ላይ ያለውን almost ልደት እንትኑን ሳይዘው ሳይገልጠው ቃል በቃል እየጠቀሰው የመለሰው እሱን ነው። የሉቃስ ወንጌል ላይ ያለውን ይሄ almost የምታዩት ስለ ነገረ ተዋህዶ ነው completely የሚያወራው፣ አዋህዶኛልና ይላል። ሁለተኛው ነገር ደግሞ አክሊል የጠቀሰው አለ ለሊቀ ካህንነት። ይሄ በተለይ ክርስቶስ እግዚአብሔር ወልድ ስጋን ከተዋህደ በኋላ yes, በቃ completely ጨርሶታል። So ተሜ ልዩነታችን ምንድን ነው? የእኛ ወንድሞች ካስተማሩት ጋር አብ ቀቢን ግብር አድርገውታል። አብ ቀቢነት፣ ወልድ ተቀቢነትና መንፈስ ቅዱስ ቅባትነት ግብር አድርገውታል። So ከአካልነት አንስተውታል ማለት ነው። መንፈስ ቅዱስን አካል የሌለው ልክ መጥቶ ይተዋል። ሁለተኛ በነገራችን ላይ ይሄ ነገረ ክርስቶስንም ደግሞ የሚያዛባ ነው። ምክንያቱም እኛ በተለየ አካሉ እግዚአብሔር ወልድ መጥቶ ከድንግል ማርያም ማህፀን ውስጥ ስጋን ተዋሃደ ነው አይደል እኛ የምንለው። So መንፈስ ቅዱስ ራሱ አካላዊ ቃል ወደ ቅባትነት ተቀይሮ መጥቶ ከእግዚአብሔር ወልድ ጋር ተዋህዷል ነው። በነገራችን ላይ so ኢየሱስ በሚሉት በአካላዊ ቃል በተለየ አካሉ ወልድና መንፈስ ቅዱስ ናቸውም የሚል እምነት አላቸው በአካል ደረጃ not በመለኮት ደረጃ። ስለዚህ የነበረው ትምህርቱ ያ ነው ተሚ ባጭሩ። ስለዚህ መነሻው የነበረው እቺ መጽሐፍ ነች። Finally ደግሞ ምንድነው ምናልባት እዛ ለነበሩት አክሌም አኬም ቸኩሎ ስለነበረ ነው እንጂ እዚሁ መጽሐፍ ላይ ጨርሰውታል። በነገራችን ላይ መቀባትን አይቀበሉም እናንተ ናችሁ ያመጣችሁት ላሉት እዛው ገጽ 91 ላይ ስትሄዱ ታገኙታላችሁ። ይኸው ተቀባ ማለት ምን ማለት ነው ታዲያ ይላሉ። የቅባትንና የጸጋን አስተምሮ ከመቱት በኋላ ግን ተቀባ የሚለው በኦርቶዶክስ አስተምሮ ወይም ደግሞ ከላይ ለጠቀሱት ትርጓሜ ምንድን ነው ለሚለው ያስቀምጣሉ እዚህ ጋር። ቃልም እግዚአብሔር ነበር እንዲል እርሱ ልዑለ ባህሪ ነው። እርሱ የሌለው ከማንም ሊቀበለው የሚገባው ገንዘብ ምንም ምንም የለም፣ የማንም እርዳታ አያሻውም። ስለዚህ ተቀባ ማለት ከበረ ማለት ሲሆን አክባሪውም ራሱ ነው። ያ ማለት በመለኮት አንድ ነውና አብ ወልድ መንፈስ ቅዱስ አከበረው ነው። እዚሁ ደግሞ አንድምታችንም ላይ ደግሞ ያለው the same thing ነው። ያ መጽሐፉ ነው። አንድምታም ላይ ይኸው ነው እዚህ ጋር የምታዩት ዘበንቲአሁ ቀባኒ ሲል ስለ ማስተማር ያዋሃደ መንፈስ ቅዱስ ነው እያለ ነው። ስለዚህ በአጭሩ እኛ ተቀባ የሚለውን በዚህ መልኩ ነው እኛ የምንጨርሰው በቤተክርስቲያናችን እንጂ ፕሮቴስታንቶች ጋር በቀላሉ ስቶ ተሜን እነሱን ስታናግራቸው የሚሆነው ምንድነው? አብ ቀቢ፣ ወልድ ተቀቢ፣ መንፈስ ቅዱስ ቅባት ነው በሚለው ነው ማለት ነው።
እሺ ቴዎስ ባርክ በደንብ ለማወቅ እሞክራለሁ። ይህንን ያለው ሰው ከየት እንዳመጣውና ጌታ ምሕረት ያርግለት የወንጌል አማኝ ከሆነ በደንብ እንትን ብዬ ግን እመጣለሁ።
ልደትዬ big screen ላይ አድርግልኝና አንተ እስከዛ አውጣው። ከመንፈስ ቅዱስ አንጻር ጽንዓ ተዋሕዶ ላይ ተቀባ የሚለውን እንትን እንዳሉት ሁላችንም እንድናየው ነውና ቅዱስ ጎርጎርዮስ ዘኑሲስ ነው እንትን ያለው ተቀባ በአንጻረ አጻረ መንፈስ ቅዱስ፣ መንፈስ ቅዱስን የመንፈስ ቅዱስን አምላክነት ለመረዳት እሳቸው እንዴት አብራሩት የሚለው ነው። ሁላችሁም እዚህ ጋር እንትን ቅዱስ ጎርጎርዮስ ዘኑሲስ ይህን ቃል ተቀባአን በደንብ አስተውሉ። ለብዙ ትርጓሜ ተጠቅሞበታል። ከባስልዮስ ወስዶ በአንድምታ ክብር ሲል ተርጉሞታል። ከማን? ከቅዱስ ባሲሊዮስ ወስዶ። በምሳሌ ስላሴ ሲነገር በስላሴ ለሚሆነው ዘለዓለማዊ የክብር ወይም የህላዌ መገናዘብ eternal exchange of glory within the Trinity ሰጥቶ ይተረጉመዋል። በደንብ ምንን ተቀባአን ጎርጎሪዮስ መንፈስ ቅዱስ ቅቡል ማለት በደንብ አስተውሉላችሁ። መንፈስ ቅዱስ ቅቡ ማለት የመንፈስ ቅዱስን ከወልድ አለመለየት ያሳያል ሲል አጽራረ መንፈስ ቅዱስን ተከራክሮበታል። የመንፈስ ቅዱስ ተቃዋሚ የሆኑትን ተከራክሮበታል። በደንብ አስተውሉ። በክብር ወይም በህልውና መገናዘባቸውንና መገናዘባቸውን ሲገልጥ ይህም በዮሐንስ ወንጌል ምዕራፍ 16 ቁጥር 14ን ጠቅሶ እንዲህ ይላል፣ እርሱ ያከብረኛል ለእኔ ካለኝ ወስዶ ይነግራችኋልና። በደንብ ይዩት። ስለማን ሲያብራራው በክብር ወይም በህልውና መገናዘባቸውን ሲገልጥ ምን ይለዋል? እርሱ ያከብረኛል ለእኔ ካለኝ ወስዶ ይነግራችኋልና። ማን የሚለውን እዚህ ጋር ይመልሱት። ይህም መንፈስ ቅዱስ ወልድን ያከበረበት ለወልድ ሕይወት የሆነበት እርሱን ያስገነዝበናል። እርሱ ያከብረኛል ለእኔም ካለኝ ወስዶ ይነግራቸዋልና ያለው ይህም መንፈስ ቅዱስ ወልድን ያከበረበት ለወልድ ሕይወት የሆነበት ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይላል። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይላል። በደንብ አስተውሉ ሲል ወልድ አብን ያከበረበት ለአብ ቃል የሆነበት እንዴት ቤተክርስቲያን እንደምታብራራው በደንብ ይሁ። የመጀመሪያ early church fathers የምንላቸው ተቀባአ የሚለውን እንዴት እንዳያብራሩት እንዳለው ይቀጥልና የዮሐንስ ወንጌል ምዕራፍ 17 ቁጥር 5ን ይወስድና አሁንም አባት ሆይ፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ሲል አብ ወልድን ያከበረበት ለወልድ ልብ የሆነበትን ያስረግጥልናል። አያችሁት? ከክርስቶስ ውጪ ለሆነው ምስጢር ሲነገር ከአጽራረ መንፈስ ቅዱስ ተቃዋሚዎች በተለየ ከክርስቶስ ለደቀ መዛሙርቱ የተሰጠ ክብር አድርጎ ወስዶታል። ለጎርጎርዮስ ዘኑሲስ መንፈስ ቅዱስ ቅብእ መሰኘቱ ክብር መንፈስ ቅዱስን አምላክነቱን ያሳያል። በደንብ አስተውሉ። ክብረ መንፈስ ቅዱስ ወይም ክብረ መንፈስ ቅዱስን ወይም አምላክነቱን ያሳያል። ጎርጎርዮስ ዘኑሲስ ክብርና ንግስናን የመንፈስ ቅዱስ ስሞች ይላቸዋል። የመንፈስ ቅዱስ ስሞች ይላቸዋል። በአጠቃላይ የጎርጎርዮስ አስተምህሮ ክብር ተከተል ትምህርተ መንፈስ ቅዱስ dignity based pneumatology ይባላል። የጎርጎርዮስ ዘኑሲስ የተቀባ ትርጓሜያት ከነገረ ክርስቶስ ይልቅ ወደ ምስጢረ ሥላሴ ይልቁንም ነገረ መንፈስ ቅዱስ ያደላል። ይሄ ክርስቶስ በሚለው ስም ቤተክርስቲያናችን የምታብራራ ነው። ቅዱስ ባሲሊዮስ ዘቂሳርያ ይህንን የሥላሴን አካላዊ ሶስትነት እንደሚያጠቁም እንዳብራሩበት ይሄም በዘመነ ሐዋርያት ለጥምቀት ጥሪ የሚቀርብበት ስም አብ ወልድ መንፈስ ቅዱስ ከመሆን ይልቅ ክርስቶስ የሚለው ነበር። አንዳንዶች ደግሞ ከዚህ በተቃራኒ በስመ አብ፣ በደንብ ተመልከቱ፣ በስመ አብ ብቻ ማጥመቅ አለብን ይሉ እንደነበረ የባሲሊዮስ ዘቂሳርያ ስብከት ይጠቁማል። ይህም በጌታ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አህዛብን ሁሉ በአብ ወልድ መንፈስ ቅዱስ ስም አጥምቋቸው የሚል ትእዛዝና በሐዋርያት ገቢራዊ ስርዓተ ጥምቀት መካከል ልዩነት ያለ አስመሰለ። ለዚህም አንዳንዶች በአብ ስም ያጠምቁ ነበር። ይህ የተረዳው ቅዱስ ባስልዮስ ክርስቶስ ስለሚለው ቃል ተከታዩን ማብራሪያ እንዲህ በእንግሊዝኛ ከሰጠ በኋላ እንግሊዝኛውን ከምናነበው አማርኛውን ትርጉሙን እዩት፣ ደቂቃ ለማሳጠር። ሐዋርያት ጥምቀትን ሲያነሱ የአብና የመንፈስ ቅዱስን ስም ደጋግመው በመግደፋቸው ወይም በጸሎት ባለማንሳታቸው ማንም ሊደናገር አይገባም። ማለትም ባለመጥራታቸው፣ መግደፍ የሚለው ሌላ ነገር ነው፣ ባለመጥራታቸው። ነገር ግን ጌታችን ኢየሱስ ክርስቶስ በጣም በደንብ ነገር ግን ጌታችን ኢየሱስ ክርስቶስን ልበሱት እያሉ በሮሜ ምዕራፍ 13 ቁጥር 14 ላይ ደግሞ በጌታችን በኢየሱስ ክርስቶስ የተጠመቅን እኛ ሁላችን በሞቱ እንደተጠመቅን ሁላችሁ ይህን እወቁ እያሉ ሮሜ 6:3 እንዳለ ስመ ክርስቶስን መጥራት ሰጪ ወይም ቀባኢ የሆነውን እግዚአብሔር አብ፣ ተቀባይ ተቀባይ የሆነውን ወልድ፣ ቅብእ የሆነውን መንፈስ ቅዱስን ያሳያልና። ጥምቀትን በሚመለከት ቅዱስ መጽሐፍ ነጥቧን ብቻ ነቅሶ ይጠቅሳል። ይህም ለ Only Jesus ኦች ትልቅ ምላሽ ነው። Only Jesus ኦች ሐዋርያት በኢየሱስ ክርስቶስ ስም ብቻ አጠመቀ እንጂ በአብ ወልድ መንፈስ ቅዱስ ስም አላጠመቀም ለሚሉት ክርስቶስ የሚለው ስም አካላዊ ሶስትነትን mention ያደርጋል ሲሉ የቀደሙ አባቶች ይህን ያብራራሉ።
ሉቃስ ወንጌል ምዕራፍ 4 ቁጥር 18 ላይ ያለው ደግሞ በኢሳይያስ ትንቢት የተነገረው ነው። በነገራችን ላይ ጌታ የተናገረው መጽሐፉን ተቀብሎ ማለት ያ መጽሐፉን ያ ሰው ልክ ሲያነብ እዛ መጽሐፉን ሲያነብ ስታነቡት ይህ ትንቢት አሁን ተፈጸመ አለው። አፉንም ከፍቶ ያስተምራቸው ጀመር እንደተባለው ማለት ነው። ስለዚህ ተቀባ የሚለውን ሐሳብ እንደ ኦርቶዶክሳዊ እይታ ከምን አንጻር ነው የምናየው የሚለውን ነገር ግልጽ ልናደርገው ይገባል። በሚገባ ልናውቀው የተገባ ነገር ስለሆነ ከምን ጋር ነው የምናያይዘው? አንድ ነገር ላስቀምጥላችሁ። የደስታን ቅባት ማለት ምን ማለት ነው? የባህሪ ክብር ማለት ነው። እኛ የጸጋ አይደለም፣ የባህሪ ክብር ነው። ምክንያቱም በነገራችን ላይ አካላዊ ቃል የኛ ባህሪ የራሱ ባህሪ ሲያደርግ ስጋ ከመለኮት ጋር አንድ እንደመሆኑ የባህሪ አምላክነትን ገንዘቡ አድርጓል። የባህሪ አምላክነትን እንደምታውቁት የባህሪ አምላክነት አስቀድሞ የማን ነበር? የቃል ነው። አምላክነት፣ ፈጣሪነት፣ እነዚህ ነገሮች ሁሉ የማን ናቸው? ገንዘብነት የቃል ናቸው። ስለዚህ ቃልን የባህሪ አምላክ ልናደርገው አንችልም። እሱም አስቀድሞ የባህሪ አምላክ ነው። ከመጀመሪያውም ጀምሮ እሱ የባህሪ አምላክ ነው። Okay፣ እንደዛ ከሆነ ከበረ ወይም ተቀባ ትርጉሞች አሉት። በብሉይ ኪዳን ቅድም አኬ አንስቶታል። ለክህነት አገልግሎት ይቀባሉ። ኦሪት ዘጸአት ላይ ምዕራፍ 30 ከቁጥር 30 ላይ አውጥቼ ላነብላችሁ እችላለሁ። ኦሪት ዘጸአት ላይ ላንብብላችሁ። ተቀባ የሚለው ሐሳብ ከክህነት አንጻርም ይነገራል። ከክህነት አገልግሎት አንጻር ሊነገር ይችላል። ኦሪት ዘጸአት ምዕራፍ 30 ከቁጥር 30 ላይ እንደዚህ ይላል። አንዴ በክህነትም ያገለግሉኝ ዘንድ እግዚአብሔር በክህነትም ያገለግሉኝ ዘንድ አሮንና ልጆቹን ቀባቸው ቀድሳቸው። በምን ያገለግሉኝ ዘንድ? በክህነት ያገለግሉኝ ዘንድ የአሮንን ልጆች ቀባቸው እንዲሁም ቀድሳቸው። ስለዚህ ordinary የነበሩት ሰዎች የአሮን ልጆች ልክ ያንን ቅባት ሲቀቡ ለክህነት አገልግሎት ተመረጡ። ከሌላው ሕዝብ በተለየ እነርሱ ለክህነት አገልግሎት ተመረጡ። ቆይ እስኪ ድምፄ እንደዚህ ከሆነ earphone okay፣ አሁን ይሰማል? ድምፄ እንዴት ነው አሁን? ከታች ያላችሁ ሰዎች አሁን ይሰማል? ንገሩኝ፣ ይሰማል አሁን? Okay፣ እሺ፣ እንደዛ ከሆነ እንቀጥላለን። ስለዚህ ከዚህ ከቅባት ከሚለው ሐሳብ ጋር ተያይዞ ለክህነት አገልግሎትም ሰዎች ለክህነት አገልግሎት ሲመረጡ ይቀባሉ። ለክህነት አገልግሎት በብሉይ ኪዳን ለአገልግሎት ሲለዩ ይቀባሉ። ኦሪት ዘጸአት ምዕራፍ 30 ከቁጥር 30 ላይ በክህነት ያገለግሉኝ ዘንድ አሮንና ልጆቹንም ቀባቸው ቀድሳቸውም። ስለዚህ ቅባት የሚለው ሐሳብ መቀባት የሚለው ሐሳብ ለክህነት አገልግሎት መለየትም ይሆናል። ሌላኛው ደግሞ ለንግስናም ሰዎች ከሰው ተመርጠው ይቀባሉ። ለዚህ ምስክራችን ደግሞ ማነው? ዳዊት ነው። ዳዊት ነው ለዚህ ምስክራችን። ዳዊት ተቀብቷል አይደል? ለንግስና ሲሾም በሳሙኤል እጅ ዳዊት ተቀብቷል። ምን ለመሆኑ? ንጉስ ለመሆን በእስራኤል ላይ ዳዊት ተቀብቷል። ይህንንም አንደኛ ሳሙኤል ምዕራፍ 16 ከቁጥር 13 ላይ ታገኙታላችሁ። አንደኛ ሳሙኤል እሱንም እያነበብኩላችሁ እንሂድ። ሁሉም ነገር መጽሐፍ ቅዱሳዊ ጥቅስ እንዳለው እያወቅን እንድንሄድ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ከቁጥር 13 ላይ እንደዚህ የሚል ቃል አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴ ሄደ። ስለዚህ ከወንድሞቹ መካከል ማን ቀባው? ሳሙኤል። ማንን ቀባው? ዳዊት። ለንግስና። ስለዚህ ለክህነት አገልግሎት ይቀባሉ። ለንግስና ንጉስ ለመሆን ለመሾም ለሹመት አገልግሎት ይቀባል። ስለዚህ አንድ ሰው ተቀባ ማለት ተሾመ፣ ስልጣን አገኘ፣ ከፍ አለ ማለት እነዚህን ነገሮች ይይዛል። ከዚህ በፊት በነበረው አገልግሎት ማለት ነው። ለአገልግሎት ልክ እንደ ነቢያቱ ማለት ነው። ለአገልግሎት ይህንን ነገር ያደርጉታል። በአዲስ ኪዳን ግን በአዲስ ኪዳን ለክርስቶስ ሲነገር ልክ ከነቢያት እንደሆኑት እንደ አንዱ ተደርጎ ግን ሊነገርለት ግን አይገባም። እንደዛ ተደርጎ ሊነገርለት አይገባም። ልክ ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ከቁጥር 9 ላይ እንደዚህ ብሎ ይናገራል። አሁን ደግሞ ወደ አዲስ ኪዳኑ መጽሐፍ እንሂድ። ዋነኛ ሐሳቡ ያለበት ጋር ዕብራውያን ጋር ልውሰዳችሁ። ዕብራውያን ላይ እንደዚህ ይላል የእግዚአብሔር ቃል ዕብራውያን ምዕራፍ 1 ቁጥር 9 ላይ። ዕብራውያን ላይ የተንሸራሸርን ይህንን ሐሳብ ግልጽ እናደርገዋለን። ዕብራውያን ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል። ጽድቅን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። ሐሳቡን ለማግኘት ከላይ ጀምሮ ላንብብላችሁ። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶች በነቢያት ተናግሮ ነበረ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ እያለ ስለ ክርስቶስ ተናገረ። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ፣ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉመው በመልክ የሚመስለው በክብር የሚተካከለው ማለት ነው። በመልክ የሚመስለው በክብር የሚተካከለው የአብ ቀጥታ ነጸብራቅ፣ ለአብ ያለው ሁሉ ለወልድ አለው። ባጭሩ የተስተካከለ እኩል የሆነ አንድ የሆነ በባህሪ ከእርሱ ጋር አንድ የሆነ እንደማለት ነው። እና በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ካለ በኋላ ከመላእክት ይልቅ እጅግ የሚበልጥን ስምን በመውረስ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። Look፣ ከመላእክት ይልቅ እጅግ የሚበልጥን ስም በመውረስ እንዴት ነው ከመላእክት ይልቅ እጅግ የሚበልጥን ስም የሚወርሰው? አስቀድሞ የነበረው ስሙ ወልድ የሚለው ስሙ የባህሪ ልጅነቱ ከአብ መወለዱ ይሄ አይበልጥም እንዴ? ታዲያ እንዴት ነው ወረሰ አገኘ የሚለው? ምክንያቱም እርሱ ከፍ ከፍ መላእክት የባህሪ አምላክነት የላቸው። ልጁ የባህሪ አምላክ ነው። ግን እዚህ ጋር ወረሰ እየተባለ የተነገረው ማግኘትን እስከሆነ ድረስ ስጋው የባህሪ አምላክነትን አግኝቷልና ከመላእክት ከፍ ብሏል። ከመላእክት ከፍ ብሏል። ቀጠላለና ከመላእክትስ ይላል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆኗለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ከመላእክትስ እንደዛ ያለው አለ? የለም። ስለዚህ ይሄ ቃል የተናገረው ለጥንታዊ ለቀዳማዊ ልደቱ እንደሆነ እንረዳለን። እንደገና ደግሞ ከዘላለሙ የተወለደው ቃል ከኛ ባህሪ ጋር አንድ እንደመሆኑ የአብ ልጅ የማርያም ልጅ እያልን ደግሞ እንዳንከፋፍል ይሄ ቃል በሚገባ ያስጠነቅቀናል። አንተ ልጄ ነህ፣ የምወደው ልጄ እርሱ ነው ብሎ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ በዮርዳኖስ ወንዝ አብ ከሰማይ ሆኖ ዝንቱ ውእቱ ወልድየ ብሎ ሲናገር ይህ ንግግር ለአካላዊ ቃል ወይም ደግሞ ለአብ ልጅ የተነገረ ለማርያም ልጅ ያልተነገረ አይደለም፣ ለስግው ቃል የተነገረ። ስለዚህ ልጄ ብሎ አብ ሲጣራ የነጠለ ወይም ደግሞ አስቀድሞ ከዚህ በፊት ስለወለደው ልጁ እየተናገረ ሳይሆን ስለ ስግው ቃል እየተናገረ እንደሆነ በተገባ ልናውቅ ይገባል። ያን ከነገረ በኋላ ከቶ ለማን ብሏል? ደግሞ በኩርን ወደ ዓለም ሲያገባ አለ። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ለእርሱ ይስገዱ ይላል። ከዚህ በፊት ለአካላዊ ቃል መላእክት አይሰግዱም ነበር? ይሰግዳሉ። ታዲያ በኩርን ሲያገባ ለእርሱ ይስገዱ ተብሎ ለምን ይነገራል? ምክንያቱም መላእክት ለኢየሱስ ክርስቶስ ይሰግዳሉ። ለማን? ለስግው ቃል። ስጋው ይሄ መለኮቱ ይሄ ብለው ሳይነጥሉ ለስግው ቃል ለማርያም ልጅ ለኢየሱስ ልጅ ይሰግዳሉ። ይህንን ደግሞ በዕብራውያን በራእይ መጽሐፍ ምዕራፍ 5 ከቁጥር 13 ላይ ለተሰዋው በግ ይሰግዳሉ ይላል። ለተሰዋው በግ አምልኮን ስግደትን ያቀርባሉ። ለምን? ለተሰዋው መለኮት ይሰዋል ላይሰዋ። ስለዚህ ሰገዱ የሚለው ቃል እየተነገረ ያለ መላእክት ይሰግዱለታል ሲል በኃጢአተኛ ስጋ ምሳሌ ሰው ይሆን ዘንድ ልጁን ከሰማያ ሰማያት ለላከ ለተላከ ለወልድ በእኛ ስጋ ለተገለጠ ለወልድ ይሰግዳሉ። ይነሴስ ለስግው ቃል ይሰግዳሉ ነው። እዚህ ሐሳቡ ለስግው ቃል ይሰግዳሉ እንደሆነ ልንረዳ ይገባል እንጂ ለመለኮቱ ይሰግዳሉ ለስጋው አይሰግዱም እንደማለት አይደለም። ለስግው ቃል ሳይለዩ አንድ አካል አንድ ባህሪ ለሆነው ለክርስቶስ መስገድ እንዳለባቸው እየተናገረ ከዛ ስለ መላእክት ይላል። ስለ መላእክት ካለ በኋላ ያው አንብቤላችኋለሁ። ስለ መላእክት መላእክቱ መናፍስት አገልጋዮች የእሳት ነበልባል የሚያደርግ ስለ መላእክት ሲናገር አገልጋዮቹ የሚያደርጋቸው ብሎ ይናገራል። ስለ ልጁ ግን አምላክ ሆይ ዙፋን ከዘላለም እስከ ዘላለም ድረስ ይኖራል፣ የመንግስትህም በትር የቅንነት በትር ነው። ስለ ልጁ ሲናገር ግን ምን ብሎ ነው የሚናገረው? አገልጋይ እያለ እንደ መላእክቱ ያዛቸዋል እያለ አይደለም። ዙፋን ከዘላለም እስከ ዘላለም ነው፣ ጽድቅን ወደድክ አመፃን ጠላ። ስለዚህ እግዚአብሔር አምላክም ከጓደኞች ይልቅ በደስታ ዘይት ቀባ። ምን ማለት ነው? ከጓደኞችህ የሚለውን ጓደኞች የሚለውን ሰው ብሎ ይተረጉመዋል ዮሐንስ አፈወርቅ። ጓደኞች የሚለውን ሰው ከጓደኞች ይልቅ ማለት ከሰው ልጆች ስለመወለዱ ባጭሩ ከሰማይ ሰማያት ወርዶ ከድንግል ማርያም ስለመወለዱ ጓደኞች ብሎ የተናገረው ወንድሞቹ ብሎ ሊጠራን አላፈረብንም ተብሎ እንደተነገረ ወንድሞቹ ሲል ስለ ሰዎች ስለኛ እየተናገረ እንደሆነ ሁሉ ጓደኞቹ ብሎ በሚናገር ሰዓት ላይ ስለ አብና ስለ መንፈስ ቅዱስ እየተናገረ ሳይሆን ስለ ሰው ልጆች እየተናገረ ነው። ምክንያቱም ክርስቶስን እኛ በምን እንመስለዋለንና? በስጋ እንመስለዋለንና። እንደ መለኮቱ ከአባቱ ጋር አንድ ነው፣ እንደ ሰውነቱ ደግሞ ከኛ ጋር ከኛ ባህሪ ጋር አንድ ነው። ስለዚህ ወንድሞቹ ብሎ ሊጠራን አላፈረብንም ብሎ የተናገረው በባህሪ መለኮቱ ከአባቱ ጋር አንድ እንደመሆኑ በሰውነቱ ደግሞ ከእኛ ጋር አንድ ነውና፣ ስለዚህ ወንድሞቹ ጓደኞቹ ተብሎ ቢጠራ ስለ ሰውነቱ እየተነገረ እንደሆነ ልታውቁት ይገባል ማለት። ስለዚህ ከወንድሞቹ መካከል የደስታ ዘይትን ቀባ የምትለዋ ቃል ስለምን የምትናገር ናት ነው ማለት ነው። ባጭሩ ስለ ስግው ቃል አምላክ ሰው ስለመሆኑ እና ደግሞ ስጋም ስለመክበሩ ነው። እዚህ ጋር ከጓደኞች ይልቅ በደስታ ዘይት ቀባ ሲናገር መንፈስ ቅዱስን በኢየሱስ ላይ ዝም ብሎ መጥቶ አፈሰሰበት፣ ወይም ደግሞ ዳዊትን የንግስና ዙፋን እንደቀባው፣ ነቢያትን እንደዛ፣ አሮንን ለክህነት እንደቀባው እንደዛ አይነት መቀባት አይደለም። እንደዛ አይነት መቀባት አይደለም። በደስታ ዘይት ቀባ ማለት ነቢያት ጌታችን እንደሚቀባው ወይም ደግሞ ነቢያት እንደተቀቡት ጌታ ኢየሱስ ክርስቶስ ተቀብቷል ማለት አይደለም።